ያሰብነው እኛ ሀገር ውስጥ የለም። በጣም ብዙ ጊዜ መንገድ ይሄን ይመስላል፣ ጉዞ ይሄን ይመስል ነበረ፣ ትንንሽ ነገሮቹ እንደዚህ ነው የሚመስሉት የሚባል፣ ለብዙዎቻችን አላስፈላጊ የሆነ ጉዞ እንድንጓዝ የሚያደርገን አቅጣጫ ለአንተ መጀመሪያ እንዴት አሰብከው? ያን service መስጠት እፈልጋለሁ፣ አቅጣጫ መጠቆም እፈልጋለሁ።
ሰላም በደንብ ካላልኩኝ እንዴት ናችሁ? ሰላም ነው ወይ? Thank you ስለመጣሽን። እዚህም አብረን እየሰራን ስለሆነ በጣም ደስተኛ ነኝ። I'm sure ብዙ አዳዲስ አድናቂዎች እያፈራሽ ነው እና congratulation ማለት እፈልጋለሁ። ጥያቄ ለመመለስ ያህል I think የመጀመሪያው concept ምንድን ነው? ብዙውን ጊዜ ጀግንነት የሚባለው ነገር አለ አይደለ? በየጊዜው፣ በየ generation ኑ፣ በየወቅቱ ይለያያል ብዬ አምናለሁ። አሁን በእኛ ጊዜ ጀግና መሆን ካለበት ሰው እንዴት ነው፣ የሆነ ትልቅ ቦታ ደርሶ የማይነካ ሆኖ መገኘት ሳይሆን እንደሱ አይነት ሰዎችን ማፍራት መቻል ወይም ደግሞ inspire ማድረግ መቻል ነው ብዬ አስባለሁ። ስለዚህ ያንን ለማድረግ ደግሞ ምናልባት የተለያዩ platform ኦች ያሉበት ዘመን፣ እንዲሁም ደግሞ በጣም ትውልድ ላይ ልስራ ወይም ጥሩ ነገር ላድርግ ስትይ ደግሞ support የሚያደርጉ፣ ስፖንሰር የሚያደርጉ፣ ልክ እንዳሁን እንደ ስፖንሰራችን ማለት ነው፣ የተወሰኑ company ዎች አሉ። ስለዚህ እሱን እድል ከተገኘ ብዙ ሰው inspire ማድረግ ይቻላል። ስለዚህ ያንን እድል ተጠቅሞ መካፈል፣ ከሆነ ጊዜ በኋላ ዞር ብዬ ሳየውም እንደ አንድ ሙዚቀኛ ወይም እንደ አንድ art ውስጥ እንዳለ ሰው ይህንን አድርጌያለሁ ብዬ የማየው ነገር አለ አይደለ? ደስ የሚልሽ ዞር ብለሽ okay ሙዚቃ ብቻ አይደለም፣ አልበም ብቻ አይደለም፣ ወይም ኮንሰርቶች ወይም የምታውቋቸው ነገሮች ብቻ ሳይሆን okay እነ እከሌ ሙዚቃ ሲጀምሩ እቺን ነገር አበርክቻለሁኝ፣ ትውልዱ እንዲያይ የሆነች ነገር አበርክቻለሁ ደግሞ ብዬ ማየት ራሴንም ስለምፈልግ ከነዚህ ከነዚህ ነገሮች አንጻር ተሳክቶልን ለዚህ በቅተናል። ሁለተኛ master class session ማለት ነው።
በድጋሚ እጅግ አድርገን ነው የምናመሰግነው። Especially ደግሞ የሙዚቃ ኢንዱስትሪ ውስጥ መግባት ለምትፈልጉ ሰዎች በጣም ትልቅ እድል ነው ብዬ አስባለሁ። አሁን ብዙ ኢንዱስትሪ አለ፣ ብዙ ጠቋሚ የሌለበት ቦታ ማለት ነው፣ እና የሙዚቃ ኢንዱስትሪውም ለእኛ እንደዛ ነው። Even በጣም የማንነታችን አካል እንኳን ቢሆን making it market ላይ መውሰድ ሌላ topic ነው ብዬ አስባለሁ። እና ለአንተ ያ ሰው ማን ነበር? መጀመሪያ ሙዚቃ ውስጥ ላይሆን ይችላል፣ ግን በጣም ብዙ አቅጣጫ የጠቆመህና አሁን የምትሄድባቸው ቀመር ማለት ከቻለን የህይወት ቀመር ያሳየ ሰው ማለት ነው።
በጣም ብዙ ሰዎች፣ ከብዙ ሰው ተምሬያለሁ። ሙዚቃ ውስጥም ከሌለ፣ ሙዚቃ ውስጥም ካለ ከተለያየ ሰው። አቅጣጫ ማን ያሳየ ለሚለው ጥያቄ ብዙ ሰዎች አሉ። አንዳንዴ ሙዚቀኞች ላይሆኑ ይችላሉ። ግን ብዙ ሰው መጥራት ስለማልችል በግንባር ቀደም መጥራት ካለብኝ ቤተሰቦቼ ናቸው። እናት፣ አባት፣ ያደኩበት ሁኔታ፣ ወንድሞቼ፣ ከዛ ጓደኞቼ፣ አካባቢ ላይ ያሉ ሰዎች ብዙ አቅጣጫ አሳይተውኛል፣ ቀርጸውኛል ማለት ነው። ከዛም ኢንዱስትሪ ውስጥ ስትመጪ ብዙ ሰዎችን ታያለሽ፣ ከብዙ ሰዎች ትማሪያለሽ። ሙዚቀኛ መሆን ካለበት ኤልያስ መልካ፣ ስብዕናም እንዲሁም ደግሞ የሙዚቃ skill አብሮ ይሄዳል አይደለም? እንደዚህ አይነት ሰው፣ እጅጋየሁ ሽባባው፣ በጣም ብዙ ማከብራቸው ሙዚቀኞች አሉ። አንዳንዴም ደግሞ ዞር ትይና እንደ ኃይሌ አይነት ሰው ደግሞ ታያለሽ። በ field ኣቸው በጣም outstanding የሆኑ፣ እኔም መች ነው ሀገሬን ማስጠራው የሚያስብሉሻል አይደለ? እንደዛ እንደዛ እና ያው በየ field ኡ ብዙ የሚያስተምሩ ሰዎች አሉ እና life ስለሆነ የምንሰራው ስራ ምንም ሙዚቃም ሆነ ጸሐፊም ሆነን አትሌትም ሆነን whatever የተሰማራንበት ሁኔታ ለሱ የምንኖራት ህይወቱ ትንሽ ናት። ከዛ ትልቁን የሚወስነው ሁላችንም share የምናደርገው normal day to day የምናደርገው life ነው እና እሱ build ካልሆነ career ያቺ አትሳካም። የእሱም ስኬት የዛ የትልቁ image ውጤት ነው ብዬ አምናለሁ። ስለዚህ life ላይ፣ ህይወት ላይ ከብዙ ሰዎች ትማሪያለሽ። ያንን ለማድረግ እሞክራለሁ ሁሌ ማለት ነው። አሁን
አሁን ያንተ በጣም ብዙ ስራዎች እኛን ይመስላሉ። እኛን ይመስላሉ ማለት እንደ ማህበረሰብ ብዙዎቻችን የመወከል አቅም አላቸው። በተለይም ደግሞ የእኛን generation በጣም የመወከል አቅም አላቸው። ብዙ story ነው የምትናገርበት። ብዙም ስራዎች ላይ አንተ አለ እንደ አርቲስት፣ እንደ ሮፍናን exist ታደርጋለህ እዛ ቦታ ላይ። እና አንዳንዴ ሲነገሩ vague የሚመስሉ ወይም በጣም huge የሚመስሉ ቃላቶች አሉ አይደል? ለምሳሌ ስራ ውስጥ ራስን መሆን ምን ማለት ነው? Because ለብዙዎቻችን የተለየ ትርጉም ያለው ነገር ነው እና ራስን መሆን ምን ይመስላል? በስራዎች ውስጥ እንዴት ነው reflect የምታደርገው?
እሷ እንዳለችው vague ነገር ይመስላል ወይም ደግሞ አለ አይደለ፣ አንዳንዴ ተደጋግሞም ሲባል የሆነ ቀላል ነገር ይመስላል ምናምን። I think በጣም ረጅም ስለሆነ ጥያቄውና በጣም አጭር መልስ ለመስጠት ያህል ራስን መሆን በቃ መፍራት የሚባለው ነገር ማቆም። መፍራት ምንድን ነው? ለምሳሌ ጥሩ መፍራት አለ። ሰው ምን ይለኛል አትበሉ ሲባል አልቀበልም። ሰው ምን ይለኛል ማለት ጥሩ ነው፣ አጥር ይሰጣል አይደለ? ምክንያቱም ሰውም ስለ ሰው ስለሆነ የሚያስተምርሽ ሰው ምን ይለኛል አልልም ብለሽ completely አጉል ድፍረትም ከሆነ ከመስመር መውጣት በ smart way ሳይሆን በሚደርሱብሽ ቅጣቶች ይሆናል የምትማሪው ማለት ነው። የሞኝ ትምህርት ይሆናል ህይወትሽ። ግን ሰውን እንዴት ነው ሰው ፊት መውደቅን አለመፍራት ወይም ደግሞ fail ማድረግን አለመፍራት፣ ከ past ከነበረሽ ነገር ለመላቀቅ አለመፍራት፣ ሁሉ ቀን አዲስ እንደሆነ ማሰብ እና ሁሉ ቀን የራሱ መልካም ነገር ይዞ ስለሚመጣ ህይወት ማለት ተሳክቶለትም አይቀርም ሰው አለ አይደለ? ዛሬም ስለ ስኬትሽ አስተዋጽኦ ማድረግ ስላለብሽ ሁሉ ቀን የቤት ስራ ነው። እንደው የሆነ ተሳክቶልሽ ሰው ሲያይ የጨረሽ ምናምን ከዛ በኋላ ገብተሽ እየተኛሽ እየተነሳሽ ምናምን አለ easy life ሊመስለው ይችላል ሰው። ግን normally ሰው ከተሳካለትም በኋላ maintain ማድረግ ራሱ መጀመሪያ ላይ የነበረች struggle አሁንም ቅርጹን ቀይሮ እንደሚመጣ ማወቅ። ስለዚህ ራስን መሆን የሚሆነው መች ነው? መፍራት ስታቆሚ እና ለመውደቅ ready ስትሆኚ፣ ከመውደቅ መማር እንዳለ፣ ነገ ሌላ ቀን እንደሆነ እሱን እሱን ስታስቢ okay አሁን ምርጫ አይኖርሽም ራስሽን ከመሆን ውጭ ወይም ቀኑን እንደ ዕለቱ ከማስተናገድ ውጭ ማለት ነው። እንዲሁም ደግሞ negative ነገሮች ህይወትሽ ሲመጡ፣ positive ነገር ሲመጣ መልካሙንም መጥፎንም ማስተናገድ የሚችል personality ይኖርሻል ማለት ነው። እሱም ራስን ከመሆን ጋር ይያያዛል እና ያ መውደቅ አለመፍራት። ምክንያቱም ብዙ ጊዜ አለ አይደለ አሁን ብዙዎቻችን suffer የምናደርግበት ብዬ ማምነው መልካም ያልሆነ ሰው ምን ይለኛል ወይም ደግሞ ከሰው በጣም አድናቆት መጠበቅ ወይም ደግሞ በመደነቅ ውስጥ በጣም መደመምና እዛ ውስጥ እስረኛ መሆን፣ ሁሌ ተደንቆ ለመኖር ብቻ የዛ የመደነቅ ወይም የ fame እስረኛ መሆን ወይም ገንዘብ ካለሽ የገንዘብሽ እስረኛ መሆን፣ negative side ኡን ደግሞ ስትመጪ fail የማድረግ፣ የመውደቅ፣ ከዛ ከዛ አለመላቀቅ አለ። አንዴ ከወደኩኝ በዛው ቀራለሁ አይነት አለ አይደለም፣ የእሱ እስረኛ ነው። ስለዚህ እነሱን ካወጣሽ ራስ መሆን ከዛ በኋላ በቃ ያው እኮ ህይወት እኮ ህይወት ነው። Like አለ አይደለ፣ መልካም ቀን ታስተናግጃለሽ፣ አንዳንዴ ጥሩ ያልሆነ ነገር ታስተናግጃለሽ። በዛ ውስጥ ራስሽን የመሆን እድል ለራስሽ ስለፈጠርሽ አሁን ያ ፍርሃት ከሌለ የዛኔ ነው በቃ ነገሮች እንዳመጣጣቸው ትመልሻለሽ። I think simply ሳስቀምጠው ራስን መሆን ያኛው ይመስለኛል።
እስኪቀበል ድረስ ጥያቄው እንዳይጠፋ ያነሳሁት። አንዳንዴ የዝግጅት ጊዜ የሚባል አለ አይደለ? I think አሁን ብዙዎቻችን እዚህ ያለነው እኔን ጨምሮ የዝግጅት ጊዜ ላይ ነው ያለነው ብዬ አስባለሁ። የሆነ ቦታ ላይ እስክትደርስ ድረስ ወይም የምትፈልገውን ሰው የምትፈልገውን ስራ እስክትሰራ ድረስ የምትዘጋጅበት ጊዜ ይኖራል አይደለ? በዝግጅት ጊዜ ብዙ ተስፋ የሚያስቆርጥ ነገር ታያለህ። Because አንድ ያመረትከው ነገር መሬት ወርዶ ስላላየኸው ሊሆን ይችላል፣ መሆን የምትፈልገውን ሰው ስላጣህ። እና እንዳልከው የትኛውን ቦታ ላይ ብንደርስ የሰው ልጅ በሂደት ላይ ያለ ስራ ነው። በቃ የሚባል ጉዞ የለም። ግን አንድ የዝግጅት ጊዜያችን ላይ ምንድን ነው ደጋግመን ለራሳችን ልንነግረው የሚገባ ነገር? Because motivation ይሰራል፣ ግን inspiration ሊኖር ይገባል የሆነ ቦታ ላይ ለመድረስ። እና የአንተ የዝግጅት ጊዜ ብዙዎቻችን የምናውቀውን ይመስላል ብዬ አስባለሁ። DJing ዝግጅት አልነበረም ለአንተ፣ ትልቅ profession ነው። ብዙዎቻችን አንዳንዴ ከምንፈልገው profession ውጭ መስራትም ሊሆን ይችላል የዝግጅት ጊዜ። እና አንዳንድ ሰዎች ህልም luxury ይመስላቸዋል፣ ለአንዳንድ ሰዎች ብቻ የተሰጠ የሚኖር ነገር። እና ብዙ ጊዜ የዝግጅት ጊዜ ነው ተስፋ የሚያስቆርጠን ብዬ አስባለሁ። አንድ ነገር ካየ በኋላ ለመሄድ ቀላል ስለሚሆን። እና ለራስህ ደጋግመህ ስትነግረው የነበረ story ካለ፣ ለእኛም ለብዙዎቻችን ደጋግመን እንደ ማስታወሻ everyday ለራሳችን እየነገርን ልንሄድ የሚገባን ነገር ካለ።
ነገ ሁልጊዜም ሌላ ቀን ነው። የቱም ጋር በህይወት ማለት በጣም ስኬታማ የምትይው ሰው መጥራት ጭንቅላትሽ ለሚመጣ ሰው የሆነ ሰው ጥሪ። ዊል ስሚዝ አይደለ? ስለዚህ አሁን ለምሳሌ አሁን ዊል ስሚዝ በዚህ ሰዓት ይህን ማስተካከል አለብኝ የሚላቸው ብዙ ነገሮች አሉ። ስለዚህ ለሆነ stage ለሆነ ለእኛ ነው እዛ ጋው ነው የሚታየን። እሱ ወንበር ላይ ስትቆሚ ደግሞ የአንድ ተራራ ጫፍ ለ next ኡ ታች ነው አይነት አባባል አለ አይደል? So አሁንም ለሆነ ነገር ዝግጅት ላይ ነው፣ አይቆምም ያንን ላይ። ስለዚህ ያ የዝግጅት ህይወት የምትዩ ወይም ሁልጊዜ ወደ ላይ ማየትና ለመሻሻል መሞከር የማይቆም ከሆነ አሁንም ያለሽበት ቦታ የስኬት ቦታ ታስብ። ምን አይነት ስኬት ነው አይደል? ምን አይነት ስኬት ነው? ምናልባት የነቃሽበት ሰዓት ሊሆን ይችላል። ይሄን መስራት አለብኝ፣ መለወጥ አለብኝ ብሎ ማሰብ መቻል ሊሆን ይችላል። ለምሳሌ አሁን እዚህ ውስጥ ከዚህ በኋላ ሙዚቃ ነው የምሰራው ወይም ከዚህ በኋላ እንዲህ አይነት ሰው እሆናለሁ ብሎ አሁን እዚህ ውስጥ የወሰነ ሰው ይኖራል አይደለም? እሱም መወሰን መቻል ወይም እዛ ቦታ ላይ መገኘት ራሱ አንድ ስኬት። ምክንያቱም ይህንን ምን መሆን እንደምፈልግ አላውቅም የሚል ሰው አለ አይደል? ምን figure out አድርጎ ምን መሆን እንዳለበት ያላወቀ ሰው። ስለዚህ ከዛ ሰው አንድ step መጥቷል ማለት ነው። ስለዚህ ሁሉም step አንዱም የ success ሰዓት ነው፣ አንዱም የስኬት ሰዓት ነው። እሱን ማወቅ ምን ይጠቅማል? Okay፣ ጊዜ የሆነ ቦታ ያደርሰኛል ብለሽ እንድታስብ እና መንገድሽን እንድታምኚው ማለት ነው። መንገድሽን ካላመንሽው ምንም የትም stage ላይ ብትሆኚ በህይወት መንገድሽን ካላመንሽው ቀጣዩን ቦታ አታውቂም። ስለዚህ አሁን ላይ I think ማንኛውም የማይመስለው ሰዓት አለ አይደል? ይሳካልኝ ይሆናል፣ ሰው ያውቀው ይሆናል የሰራሁትን ወይም ያሰብኳቸው ቦታዎች ደርሳለሁ የሚባሉትን ነገሮች አሁን ያለሽበትን ሰዓት ማመን። ምክንያቱም ሁሉም ሰው በጣም የምናውቃቸው ስለ ሙዚቃ ካወራን ሙዚቃ ውስጥ የምናውቃቸው ሰዎች በሙሉ በጣም ትልልቅ የምንላቸው ሰዎች የሆነ ሰዓት ላይ ማንም የማያውቃቸው፣ ማንም የማያምንባቸው ሰዎች ችለው የሆኑ ይህ ነገር ሰው እንትን ምናምን ታሪካቸውን ስትይ ለምሳሌ በጣም የምንወደው ሙዚቀኛ ሙሉቀን መለሰን እናውቀዋለን አይደለ? አሁን እሱ ነፍሱን ይማርና አሁን የእሱን ህይወት እንዴት ሆኖ እንደዚህ ሙዚቃ ትልቅ ያልሆነበት ክፍለ ሀገር አካባቢ ተወልዶ ከዛ መጥቶ ከዛ በሆነ teenage time ላይ እንዴት ሆኖ ተቀጥሮ እንደሰራ፣ ያመነችበት አንድ ሴትዮ የቀጠረችው እስቲ ስራ ምናምን ተብሎ night club እንዴት እንደጀመረ፣ ከዛ ሙሉቀን ነው እና በአንዴ ሙሉቀን አይሆንም፣ ግን እነዚህ journey እና በዛ ሰዓት ቢያቆም ብለሽ አስቢ። ሙሉቀን ላናውቅ በዛ ሰዓት ያቺ ትንሿን ሰዓት ባያምናት ኖሮ ማለት ነው። ስለዚህ ብዙ ነገሮች ታሳልፋለህ። ለምሳሌ ከኔ experience ባነሳ ሐዋሳ መጀመሪያ ስመጣ አንድ ክለብ ዲጄ ለማድረግ ተጠርቼ ነው የመጣሁት። እዚህ ያለ የክለቡ ባለቤት እና ከዛ እንግዲህ መተን ከዛ ተጫውቼ አስታውሳለሁ። ጋሞደሬን እንደ ዝም ብሎ sample የተሰራ ነበር የዛኔ። ይሄ ማወራችሁ እንግዲህ maybe 9-8 ዓመት በፊት እና ከዛ ሳጫውተው ሰው ነው በቃ የሆነ ያወቀውም ሰው አዲስ የወጣም ዘፈን ይመስለዋል ምናምን አለ አይደለ? እና ያው ቲክቶክ የለም፣ ስለዚህ ሰው ብሎም አልቀረጸውም ማለት ነው የዛኔ። እና ግን በቃ ሳጫውተው ምናምን አስታውሳለሁ። ከዛ 2 ቀን 3 ቀን እዚህ ቆይቼ ከዛ ደግሞ ተመልሼ ወደ አዲስ አበባ drive አድርገን ምናምን ሄደን ምናምን ከዛ አንድ ሁለቴ ልክ እንደዛ አላ በቃ just DJ የሆነ ክለብ ለማጫወት ከዛ እያልሽ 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 የሆነ ነው አሁን አስቢ ኮንሰርት፣ አልበም፣ የሆነ ሙዚቀኛ የሆነ እና አሁን ለ master class መጣሁ ማለት ነው። So ቀጥሎ ደግሞ ለኮንሰርት እግዚአብሔር ከፈቀደ እመጣለሁ። So እዛች ጋር የነበረችው moment በዚች ከተማ እንኳን ውስጥ ባለችኝ ታሪክ ነው ማለት ነው። እዛች ጋር የነበረችው moment ወይ በንቃት አሁን እዛ ጋር የሆነ አንድ 50 60 ወይ 100 ሰው ይኖራል ክለብ ውስጥ።
ዳሞተር የሚባል ሙዚቃ ሰርቼ ገና አላለቀም። ዳሞተር የሚለው part አለ ምናምን፣ beat አለው፣ በቃ excited ሆነሽ ማጫወት፣ ሰው እንዲሰማው ማሰብ ነው። እሷ moment ባላከብራት ኖሮ ያ ሙዚቃ እዛ ጋር ደርሶ አልበም ሆኖ አይሰማም። ሁልጊዜም ያለሽበት ቦታ በቃ ለአንቺ የተራራው ጫፍ ነው። ስለዚህ ማክበር አለብሽ። እዚህ ጋር ነው የደረስሽው። ስለዚህ እሷን ነገር ማክበር መቻል፣ ከዛ በኋላ ሁሉ ነገር ዞር ብለሽ የምታየው ነው የሚሆነው ማለት ነው። ለማንም ሰው ዛሬም ለራሴ የማውቀው ምንድን ነው፣ okay የሆነ ህልም ይኖርሽ የለ፣ ስለዚህ ለሆነ ሰው ትልቅ ቦታ ደርሰሻል፣ ለአንቺ ደግሞ የሆነ ግማሽ መንገድ የሆነች መንገድ ሄድሽ ማለት ነው። ስለዚህ ያቺ ነገር ሁሌ ማለት ነው ሁላችንም share የምናደርገው፣ የትም stage ላይ የደረሰ ሰው share ያደርገዋል። Which is trusting the process የሚባለው ወይም ያቺን moment፣ ያለሽበትን moment ማመን እና እሷን best በምትችይው መጠን መተግበር መቻል፣ ማመን፣ ያቺን እምነት።
አሁን trusting the process ወይም ሂደቱን ማመን ሲባል በሂደቱ ውስጥ ያለም character አለ አይደለ? ለምሳሌ የዛሬ 9 ዓመት ነው ያልከኝ አይደል? 9 ዓመት እዚህ ስትመጣ ክለብ ላይ ሙዚቃ ስታጫውት የነበርከው ሮፍናን mindset፣ ለራሴ የነበረ ህልም፣ end goal ኡ አንድ ሊሆን ይችላል፣ ወይም ትልቁ picture አንድ ሊሆን ይችላል። ግን በየትኛውም process ውስጥ የሆነ character አለን ይዘነው የምንመጣው፣ በዛ ውስጥ የምናሳየው። እና አዲስ ነገር ለመፍጠር እኔ አሁን surprise ያደረገኝ እንደ አንድ አድማጭ ሁለት አልበም ቀላል ነገር ነው ብዬ አላስብም። And ሁለቱም ላይ ያሉ የሙዚቃ diversity ው፣ color ኣቸው still ግን አንተ አለህ በሙዚቃዎች ውስጥ ማለት ነው። እና character ወይም ደግሞ ያለን ገጸ ባህሪ በጣም ትልቅ ዋጋ ይይዛል ለምንሰራው ነገር። እና አንድ ገጸ ባህሪ ወይም ደግሞ character develop ማድረግ፣ ሁለተኛው ነገር ደግሞ የትናንት ልንጥለው የሚገባ ወይም ጥለን outgrow ልናደርገው የሚገባ character ይኖራል። እና ከመማር እኩል የትናንት ላንማረው የሚገባን character ይኖራል። Sometimes limited የሆነ self belief ወይም ይሄ አልችልም፣ ይሄ አይሆንም ብለን የምናስበው ነገር እና ሁለቱን እንዴት ነው እኩል ማስኬድ የሚቻለው?
ለምሳሌ እምነት የመጀመሪያው ነገር ሁልጊዜ እምነት ሁሉም ቦታ ውስጥ ነው ያለው አይደለ? አሁን ለምሳሌ ላታስቢ ትችያለሽ እንጂ እያንዳንዱ ነገር እያመንሽ ነው። ለምሳሌ ልብስ መረጥን አይደል? ስንወጣ አሁን ለምሳሌ መርጠሽ ይሄ ልብስ፣ ይሄ ሸሚዝ ከዚህ ልብስ ከዚህ ጫማ ጋር ያምራል ብለሽ ታምኛለሽ። እሷም እምነት ነው። ትልቅ ላይመስል ይችላል አይደል? የሆነ ተራራ ጫፍ ላይ እንደሚሄድ ወይም የሆነ ሰውን በጣም እንደማመን ምናምን ላይመስል ይችላል፣ ግን እምነት ነው እያንዳንዱ ነገር trust። ስለዚህ አንደኛ በምትፈጥሪው ማንነት መተማመን መቻል። የምትተማመኚው ደግሞ እንዴት ነው? አልወድቅም ወይም አይሰበርም ወይም untouchable ነው ብለሽ አይደለም። It's okay to fail ወይም ምንም በቃ ባይሳካልኝ ነገ ሌላ ቀን ስለሆነ ነገ ደግሞ አሻሽዬ እመለሳለሁ ብሎ ማሰብ አለ አይደለ? እሱን ማሰብ በጣም ያሳድግሻል አለ አይደለ? አሁን ብዙውን ጊዜ የምንሸወደው ምንድነው? በተለይ አሁን የሆነ ነገር post እናደርጋለን ሮጠን ማለት ነው። ከዛ በኋላ ለምሳሌ ምንም ሙዚቃ የሌለው ሰው አንድ ሙዚቃ ሊያወጣ ነው ምሳሌ ለመስጠት። ከዛ በኋላ የሆነ 15 ሰከንድ ምናምን post ያደርጋል። ከዛ በኋላ ወይ like ይደረግለታል ወይ ያ like ይበዛና trend ያደርግና ከዛ ሰው expectation ኑ ሰማይ ይደርሳል ማለት ነው። ከዛ በኋላ ልጁ አንድ ሙዚቃ የለውም፣ ጭንቀቱ ግን የሆነ አራት አልበም 5 ዓመት አልበም ያለው ሰው ጭንቀት ላዩ ላይ ይዘረገፋል ማለት ነው። ስለዚህ ምንም ሳይዝ expectation ነው። ስለዚህ አንድ በዚህ መልኩ፣ ሁለተኛው ደግሞ በ negative post አደረገ፣ ማንም ሰው like አላረገውም፣ አላየውም፣ ጓደኞቹም፣ ከዛ አልችልም አልችልም፣ ማንም ሙዚቃ አሁን እጄ ላይ ያሉትን ሙዚቃዎች ባወጣቸው ይህም ቢሳካ ማንም ሰው አያየውም ብሎ ያስባል ማለት ነው። ስለዚህ በዚህም በኩል ሄጅ በዛም በኩል ሄጅ stress ጭንቀት አይቀርም። So best way ምንድን ነው? Okay ሰው ስለወደደው ስላልወደደው ሳይሆን እኔ ስለወደድኩት፣ ስለተመቸኝ፣ ስላመንኩበት ይውጣ። ከወደዱት፣ ካልወደዱት ደግሞ ሌላ ነገር ይችላል። ወይንም ደግሞ መሰብሰብ፣ በደንብ እርግጠኛ እስክትሆኚ 5 አልበም እስኪደርስ ድረስ በደንብ ማሰብ፣ ከሌሎች መማር risk ኡን ይቀንሰዋል ማለት ነው። Still fail ሊያደርግ ይችላል፣ ግን በዚህም በኩል ሄድሽ በዚህም በኩል ሄድሽ ሁለቱም እኩል እንዲሆን ራስሽን መሀል ላይ ካስቀመጥሽው ከዛ በኋላ I think ቁልፉን ነገር አግኝተሸዋል አለ አይደለ? ስለዚህ ለማንም ሰው በየትኛውም ስራ ውስጥ ላለ ሰው እንትን የምለው fail ማድረግም success ም የራሱ የራሱ negative ነገር ይዞ ይመጣል። ስለዚህ ግዴታ እዛ ጋር success ማድረግ አለብኝ ብሎ ሳይሆን ሰው ማሰብ ያለበት whatever happens የመጣሁት quit ለማድረግ አይደለም። ስለዚህ በዚህም ሆነ በዛ እኔ ማስበው ዛሬ ሰርቼ ማደሬን የምችለውን በሙሉ ለዛ ነገር መስጠት ነው። ከዛ በኋላ ጊዜ ነው የሚፈታው። ደግሞ ሰርቶ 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 ደግሞ ያልተሰጠው አይደለ give up አድርጎ የወጡ ሰዎች ነው ያሉት እንጂ አንዳንዴ ቅድም እንዳልኩሽ በ success give up አድርጎ ይወጣል። Success ኡ ራሱ ከአቅማቸው በላይ ይሆንና stress ኡን መሸከም ስለማይችሉ ይወጣሉ። አንዳንዴ ደግሞ fail በማድረግ disappoint በመሆን ይወጣሉ ማለት ነው። ስለዚህ የማይወጡትና በደንብ የሚቆዩት ሰዎች ሁለቱንም ማስታረቅ የሚችሉ ሰዎች ናቸው። ስለዚህ በዛ ነው character ም ነው fail ማድረግንም ሁሉንም ነገር balance አድርጎ መሄድ የሚቻለው። And then in the way እኮ character ኡን build እያደረግሽ ነው አይደለም? ስለዚህ
አሁን beginner's favor የሚባል ነገር አለ። በተለይ የመጀመሪያ ስራ ላይ ስኬታማ የሚሆን ሰው አንዳንዴ የዝግጅት ስራችን ጨርሰን ላይሆን ይችላል የመጀመሪያው ስኬት የሚመጣው እና pressure ኡ እንዳልከው ከባድ ይሆናል ከመጀመሪያው። በተለይ ብዙ መንገድ ካልመጣም ብዙ ያጣራናቸው ነገሮች ከሌሉ እና አንተ እንዴት ነው ስራዎችን የምታምናቸው መጀመሪያ ሲወጡ አሁን ready ለሰው ለመውጣት የምትላቸው?
ባል ሰው እንዳልሆንኩኝ ምን ያሳያል መሰለሽ? የመጨረሻው አልበም ድረስ የወጡት ሙዚቃዎች ያሳያል ማለት ነው። ማለት መጀመሪያም ምሰራውን አውቅ ነበር ማለት ነው። ስለዚህ ምንድነው አሁን ነጸብራቅ ከመውጣት በፊት ቅድም እንዳልኩሽ ሐዋሳ እመጣለሁ፣ አጫውተዋለሁ፣ እመለሳለሁ፣ አዲስ አበባ ክለቦች ውስጥ አጫውተዋለሁ፣ radio station ላይ የሆኑ ነገሮች እሞክራለሁ። Taste of Addis ነበረ፣ የተለያዩ stage ኦች ነበሩ፣ እነ ቢራቢሮ ነበሩ። እያንዳንዱ stage ላይ ሰዎች ላይ ሞክራለሁ። እያንዳንዱ ክለብ በቀን ሶስት አራት ቦታ እየሰራሁ ነው። ክለቦች ላይ አጫውታቸዋለሁ፣ ሰው ይሰማዋል። ስለዚህ ለ mass ለሆነው ማህበረሰብ የመጀመሪያ ስራ ግን entertainment ውስጥ ባሉት ሰዎች ግን በደንብ ተሞክሯል ማለት ነው። ይሄ ነገር ሲወጣ target ኡን ይመታል የሚለው። ስለዚህ ለምሳሌ Drop ወይም Get to Work፣ Mad Shepherd ምናምን እነዚህ ሙዚቃዎች ክለብ ላይ በደንብ ይጫወቱ ነበር። ሰው request ያደርጋቸው ነበር። አሁን Get Work ከመውጣቱ 4 ዓመት በፊት ጀምሮ ተጫውቷል። እዚህ ብቻ አይደለም፣ ሐዋሳም በጣም ረጅም ጊዜ ተጫውቷል። ሐዋሳም አንዱ ቦታ ነበረ ሙዚቃ የምንሞክርበት ማለት ነው። እኛም maybe ስለዚህ እዚህም በደንብ ይጫወት ነበር። ስለዚህ already ሰው በጣም enjoy ሲያደርገው ሽዛም ይዞ ምናምን የሆኑ ፈረንጆች ምናምን ይመጣሉ ዲጄው ጋር ማለት ነው። ሙዚቃው interesting እሱን ስለምናይ already build የምናደርገው ነገር የመጀመሪያ አልበም ለሰው ነው እንጂ የሚመስለው already ብዙ ነገሩ ተሞክሮ ያለቀለት ሰው ሲወጣ ላይሳካ ይችላል። አታውቂም ምን ሊፈጠር እንደሚችል፣ ግን የኛ best ability ድረስ እስከምንችለው ድረስ risk ኡን ለማጥበብ ሰርተናል። ስለዚህ ልክ ሲወጣ የምታዩ አይነት impact ግን በዛው ልክ ደግሞ ያመነበት brand ወይም ያመነበት ስፖንሰር ያደረገን ወይም ደግሞ ጠይቀን የተሳካልን TV station ያጫወተልን interview የጋበዘኝ ምናምን አልነበረም በሰዓቱ ማለት ነው። ከመውጣት በፊት ከወጣ በኋላ የሰውን success ሲያይ ነው ብዙ ነገር የመጣው ማለት ነው። ስለዚህ ባይሳካ ኖሮ ደግሞ ተመልሼ square one ነበረ የሚሄደው ማለት ነው። ስለዚህ ሌላ ነገር ፈልጌ መምጣት ይኖርብኝ ነበር። ግን እንዳልሽው የመጀመሪያም ስራ ቢሆን በደንብ research ኡን በደንብ አጠናክሮ የመጣ
እንደ አድማጭ research ን ስራህን ጊዜህን ጨርሰህ እንደመጣ በደንብ ያስታውቃል። ብዙ ስራ። ሌላኛው ነገር የእናንተንም ጥያቄ include ለማድረግ process ምን ይመስላል? አንድ track ወይም ዘፈን ስትሰራ፣ technical word ኦቹን ካልተጠቀምኩ ይቅርታ አድርጎልኝ። ዘፈን ላይ creative process ምን ይመስላል አንድ track ስታወጣ?
እንዴት ይጀመራል ነው የተጀመረው እንዴት የሆነ ለዚህ ትክክለኛ መልስ የለም። ማለት ሁሉም ሰው የራሱ፣ አሁን ለምሳሌ እኔ ይሄኛውን part ስናገር ወይ የኔን process ስናገር ይሄ ነው መንገዱ ማለት አይደለም። አለ አይደል? አሁን ለምሳሌ ኤልያስን ብትጠይቁት በጣም ሌላ አይነት መንገድ ይነግራቸዋል። የተለያዩ ጸሐፊዎች፣ በጣም ጎበዝ ጸሐፊ የምትሏቸውም ደራሲዎች የምትሏቸውም እኔ ይሄን ነው ይላል ማለት ነው። ለምሳሌ አሁን አንዳንድ ሰው ግጥም ይጽፍና ለግጥሙ ዜማ አይደል? አንዳንድ ሰው ደግሞ ዜማ ይመጣለትና ዜማውን አስቦ በዛ ዜማ የሚሆን ይለያያል ማለት ነው። አንዳንድ ሰው ደግሞ በቅንብር ይጀምራል። የሆነ chord እኔ ደግሞ ለምሳሌ ያገው ከየዘፈን ዘፈን ይለያል። ለምሳሌ 20 የሚል ሙዚቃ አለኝ አይደለም ከኪስማው ጋር። ከዚያው እሱ ሙዚቃ ሲጀመር ኪስማውን አርባ ምንጭ አገኘሁት። ሰላም ልለው ስል ሙዚቃ ጀመረ መዝፈን ማለት ነው። ሰላም ሁላ አላለኝም እና በቃ አንጃቀው አንጃ ጀመረ ማለት ነው። አሁን እሱን በቃ ሙዚቃው አልቋል እኔ ጭንቅላት። ስለዚህ ማድረግ እንዳለብኝ አውቃለሁ፣ ወደ መንገድ መውሰድ እንዳለብኝ አውቃለሁ። እሱ የሚናገራቸው ነገሮች ትርጓሜው ምንድን ናቸው? ውስጡ ቃላቶቹ ጥሩ ናቸው ወይ? ጥሩ መልካም መንፈስ አለው ወይ? ግጥሙ ማላውቀው ቋንቋ ብዬ check ካደረኩኝ በኋላ የሚቀየር ነገር ካለ ብዬ እንድቀይር ማለት ነው። ምንም የቀየርኩት ነገር የለም። በቃ የሰማችሁት ነው። ከዛ ሄድኩኝ። ከዛ ወደ ስቱዲዮ ከተመለስኩኝ በኋላ እሱ በእንትን የቀዳሁትን፣ በስልክ የቀዳሁትን ይዤ ቅንብሩን ሰራሁኝ። ከዛ ጠራሁትን፣ መጣ፣ ቀዳን። ከዛ በኋላ ከተወሰነ ጊዜ በኋላ ደግሞ የኔ part ከቀዳው በኋላ ኪስማው ጋር ሄድኩኝ አርባ ምንጭ። እዛ ሆቴል room ውስጥ የቀረውን ቀዳን። ከዛ በኋላ የምትሰሙት ሙዚቃ ሆነ ማለት ነው። አሁን ይሄ process ደግሞ ለምሳሌ ልንገርሽን ስጽፍ ደግሞ ላይኖር ይችላል። ለምሳሌ ጽፌ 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 ይሄ አይመጥንም፣ ይሄ አይመጥንም፣ ይሄ አይመጥንም ስል ሌላ ዘፈን መጀመሪያ የጀመርኩት ሙዚቃ እሱ ነው። ከዛ በኋላ ፊልም አለ አይደለ ብዙ፣ ከዛ በኋላ ብዙ ሙዚቃ መጻፍ ቻልኩ።
መጀመሪያ የጀመርኩት ሙዚቃ ማለት
አልበሙን ስጀምር መጀመሪያ ካሰብኳቸው ሙዚቃዎች በቃ ብሰራ ለእናቴ አንድ ሙዚቃ መጻፍ አለብኝ ነው ማለት ነው። የሆኑ ማአት sketch ኦች አሉ፣ የተለያየ beat፣ የተለያየ ዜማ፣ ይሄ አይሆንም፣ ይሄ አይመጥንም፣ ይሄ አይመጥንም ስል ከዛ መጨረሻ ላይ እነ ቀነኒሳ መጡ፣ ብዙ የምታውቋቸው ሙዚቃዎች ተጻፉ፣ እነ ጋሙጠሪ ምናምን፣ እነ ጠባቂ። ከዛ መጨረሻ ላይ ሙሌ መጥቶ ይህን ሁሉ ሙዚቃ ጽፈህ ለእናትህ አንድ ሙዚቃ ሳትሰራ ምን ሙዚቃ ይባላል ምናምን አለኝ ማለት ነው። ከዛ ያው እዚህ ቁጭ ብሏል። ከዛ በኋላ okay ምናልባት መጻፍ ያለብኝ መጻፍ እንዳልቻልኩኝ ነው ማለት ነው። ስለዚህ ግጥሙን ከሰማችሁት ብገጥምም ዜማ ባደርግም ለአንቺ የሚሆን ነገር ልገልጽልሽ አጣው ነው። አሁን process ኡን ስታዩ it's different አለ አይደለ? ሰው ሁሉም ሙዚቃ የራሱ different process አለው። ግን አንድ የሚያገናኛቸው ነገር ምንድነው? ማመን፣ ያለሽበትን ቦታ መጻፍ ካልቻልክ መጻፍ አልቻልኩም ብሎ መጻፍ። ደግሞ ስታዩ ገና ትክክል ከሆነ በቃ ትክክል ነው ብድግ አድርጎ ምንም መጨቅጨቅ አያስፈልግም። አሁን ኪስማውን እንዲህም ባደረገው እንዲህም አበላሸዋለሁ እንጂ ምንም አላደረገውም። እንደውም እኔ የኪስማው ሙዚቃ ላይ አይ እኔ አላስፈልግም ሙሉ ነው ብዬ ነበር ያሰብኩት። በቃ የኪስማው part ብቻ ግን complete ሙዚቃ ይሆናል እና እሱ ራሱ አንተ ካልገባ እንዴት ይሆናል ምናምን ብሎ ራሱ ነው push አድርጎኝ ደግሞ የገባሁት ማለት ነው። ስለዚህ አንዳንድ ጊዜ approval ራሱ ከዛ ሰው ወስዳለሁ ማለት ነው። Once ለ creative process ስቀመጥ ህፃን ልጅ ነኝ እንጂ የሆነ ሮፍናን ትልቅ ሰውዬ ወይ የሆነ ይህን ሙዚቃዎች የሰራ አልበም ያለው ሰው ምናምን ሆኜ አልቀመጥም ማለት ነው። ከዛ process ላይ ከማንም እኩል አንቺ የበታች ነው መሆን፣ humble ነት ይጠይቃል ማለት ነው። ስለዚህ process ኦቹ በሙሉ different እና አሁን ለምሳሌ ሌላ በጣም ጎበዝ ጸሐፊ አምጥተን እዚህ ቁጭ ብናደርገው፣ ለምሳሌ አበበ መለሰ ቁጭ ቢል ሌላ አይነት process ሊነግርሽ ይችላል። ሰው ለእኔ እያንዳንዱ ሙዚቃ የራሱ process አለው። ለምሳሌ Get to Work ስራ ልሄድ ነበረ፣ ዲጄ አደርጋለሁ ማታ።
እና playlist ምና አለቀብኝ፣ ማለት አዲስ ነገር መያዝ ነበረብኝ። ስለዚህ የሆነ beat ማታ ማጫወተው ለስራ ብዬ ሰራው። 2 ሰዓት ምናምን የፈጀብኝ ሰራሁኝ። Get to Work ያስኩት ወጣሁኝ። ማታ ሳጫውተው ማናጀሩ አልቀረ ማን አልቀረ እየሮጠ ወደ እኔ መጣ ማለት ነው። That's when I knew special እንደሆነ ያ ሙዚቃ። ከዛ አልበሙ ላይ አመት 2 አመት ለፍቼበት እንደ Get to Work ያልተሰሙ ሙዚቃዎች አሉ። ስለዚህ አሁን ምንም ልትይው አትችይም አይቻልም። ሰው አንዳንዴ እንዴት እንደሚመጣ አታውቂም፣ ግን በሰዓቱ ምቹ መስጠት ለዛ ነገር ማካፈል ከየትም ይምጣ ከየትም ይጀምር it's okay process ኡን ማመን እኔ የምለው። ከዛ ደግሞ ሌሎችም ጸሐፊያ የሚሉትን የሚያወሩትን ነገር ደግሞ አዳምጡ። Then በዛ ውስጥ የሆነች የሆነች ነገር pick ሲደረግ የእኔ የሚባለው ነገር ታገኛላችሁ ማለት ነው።
አሁን ከነገርከን story ላይ በጣም አንዱ common ነገር timing ይመስለኛል። Timing እና story ውን በደንብ exist እንዲያደርግ የፈቀድክበት ነገር፣ ለምሳሌ note የምትወስዱት ነገር you never know በዘፈን ብትጀምሩ ከሰው ጋር ስትገናኙ አይክናት imagine የሆነ ሰው ሲመጣ እየዘፈነ ሲያዋራ እና take notes እሱ።
ይስማው full entertainment ሙሉ ቀኑንም ህይወቱንም ሲያንኳኳ ራሱ ቤት መጥቶ ወይ ሲጠራው ሲደውል post ኡን አይታችሁታል። Post ኡ ራሱ ዘፈን ነው የሚመስለው። Boom ያማን የሆነ ምናምን እንደዚህ ነው። አሁን ይሄ born superstar የሚባል ሰው አለ አይደለ? ሲወለድ ራሱ superstar የሆነ ሰው፣ በቃ ለዚህ የተፈጠረ ሰው። እኔ የእሱን ያህል entertainer 10% አለ። ሁሌ የሆነ serious face ምናምን ገጭ ምናምን አለ አይደል? ምናምን ነው እና somehow I made it ይስማው በቃ he got everything። እንዲህ አይነት ሰዎች ደግሞ አሉ ማለት ነው። So ሁሉም process ያቺን ነፍስ የሆነችዋን ነገር እዛ ውስጥ ማየት እና እሷን አለማስቀየም፣ እንዳመጣጡ ማስተናገድ።
ካልከው አይቀር አሁን አንተ የሆነ character አለ እንዳልኩህ serious የሆነ character አይደል? አስተማሪ በደንብ እንደ role model ስል role model አይደለም እያልኩኝ አይደለም፣ ግን ሲታሰብ አዎ የሆነ ትምህርት ብለህ የምታስበው ሰው ነው ብዙ ነገር ለመማር የምትመጣው። በተመሳሳይ ሁኔታ ግን ሰውን entertain ማድረግ ላይ ደግሞ በጣም ጎበዝ ነህ። የ DJing background ም ስላለ ሊሆን ይችላል፣ ግን selling ወይም ያለህን ነገር መሸጥ ጥበብ ነው አይደለ? ለሰው መስጠት፣ በተለይም ደግሞ creative process ላይ የሚገቡ ሰዎች አንድ በደንብ afford አያደርጉትም ብዬ የማስበው ነገር ከድግግሞሽ መጀመር ወይም ከትናንት መጀመር ነው። እና እንዴት ነው ራስን ስለመሸጥ ምንድን ነው የምታስበው? Because ጥሩ background አለ መሸጥ ላይ፣ አባት በጣም ትልቅ መሰረት የሆነ ይመስለኛል። የትኛውም ነገር የሚሸጥ product ነው ብሎ እንትን ስላለ እና ለአንተ ግን ራስን መሸጥ እንደ entertainer ደግሞ በጣም ጎበዝ ነህ እና እንዴት ነው ሁለቱን balance የምታደርገው?
እምነት ነው። ለምሳሌ ሁሉ ነገር value አለው፣ ሁሉ ነገር ዋጋ አለው ማለት ነው። አሁን እዚህ ተቀምጠን የምናወጣው ጊዜ ትልቅ ዋጋ ነው። ህይወታችን ውስጥ ዋጋ እየከፈልን ነው ለምንወደው መሆን እንፈልጋለን ለምንለው ነገር ነው። ስለዚህ ለሆነ ነገር የሆነ ነገር ስትከፍይ ለዛ ምን ማግኘት አለ? Biggest investment የፈለግሽውን ያህል ብታወጪ ጊዜ በላይ ኢንቨስትመንት አለ። ስለዚህ ሙዚቃዬ ላይ ማጠፋው ጊዜ በሙሉ እንዴት አድርጎ ነው እኔ፣ ምክንያቱም በእሱ ፋንታ ፓይለት ከሆን ነጋዴ ከሆን ምናምን ተከፋይ ሆኜ ማገኛቸው ነገሮች አሉ። ስለዚህ እሱን ትቼ አይደለም የምመጣው። ስለዚህ መጣ ከሆነ ያንን ማግኘት መቻል አለ። እንደውም በልፋቴ ልክ የተሻለ ጥቅም ማግኘት ይቻላል ብዬ አስባለሁ ማለት ነው። ስለዚህ እሱን ደግሞ አንዳንድ ጊዜ market ኡ ማይፈቅድ ከሆነ ያንን market ራስሽ መፍጠር ሊኖርብሽ ይችላል። እኛ ሀገር በብዛት እሱን ነው face በእያንዳንዱ ኢንዱስትሪ። ለምሳሌ ተወዛዋዥ ይሆናል። ተወዛዋዥ መጥቶ ከዛ ደሞዝ የሆነ ቦታ እንደምንም ብሎ ይቀጠራል። ከዛ ተወዛዋዥ ሆኖ ተቀጥሮ የሆነ ቦታ ይደርሳል። ከዛ አይ ተወዛውዤ እንዲህ አይነት ነገር ፈጥሬ እንዲህ አይነት ነገር ተራምጄ እንዲህ አይነት sponsorship አምጥቼ እንዲህ ሆኜ ብሎ ደግሞ የሆነ ቦታ መድረስ መቻልን ማሰብ አለበት ነው። Maybe በነገው session more sponsorship እንዴት ነው ምናምን የሚሉ marketing ላይ ምናምን ሰፋ አድርገን ደንብ ለማቅረብ እንሞክራለን። ግን just ለአሁን እንዲሆነ ጊዜ ገንዘብ ነው። ስለዚህ ላወጣችሁት ጊዜ ሁልጊዜ return ኡ ምንድን ነው ብሎ ከጎን
ሌላኛው ነገር burnout ሁሉም ሰው ላይ ይፈጠራል ብዬ አስባለሁ። ግን ተመሳሳይ ድግግሞሽ አንድ pattern መከተል የማትችልበት የስራ ዘርፍ ላይ ነው ያለው አይደለ? ተደጋግሞ አንድ pattern መከተል ስለማትችል እና burnout ይፈጠራል ሁሉም ሰው ላይ። ወይም ደግሞ create ማድረግ መስራት መስራት ብቻውን በጣም የሚያደክም ጊዜ ላይ ያደርሰናል በጣም ብዙዎቻችን። እና አንተ ላይ ተፈጥሮ ያውቃል ወይ? ወይም creative block ም ተፈጥሮ ብሎ የሚያውቅ ከሆነ እንዴት ነው manage የምታደርጋቸው?
ተመችቷችኋል? ግን አዛ እየሆናችሁ ነው።
ባይሆኑ ራሱ እንዲህ እያልኩኝ ነበር።
So አዎ፣ አሁን ለምሳሌ አንዳንድ ጊዜ ቅድም አሁን ልንገርሽ ያልኩሽ example፣ ጥሩ example ነው። ሁልጊዜ የሆነ የማይመጥን የማይበቃ የሚመስልሽ ነገር አለ። ሙዚቃዎችም አሁን የምትሰሟቸው ሙዚቃዎች ከብዙ ሙከራዎች ምናምን መሀል survive ያደረጉ ናቸው ማለት ነው። So ወይም ደግሞ ለመጨረስ በጣም አንዳንድ ጊዜ ምን ማለት እንዳለብኝ ይጠፋብኛል አለ አይደለ? በቃ አንዳንዴ ሙዚቃውን መስማት ሊሰለች እኔ ራሴ አዝጎኝ ማለት ነው። የሆነ ሰዓት ላይ እዛ በቃ እተወዋለሁ አቅቶኝ። ከዛ የሆነ ሰዓት ላይ ራሱ ጊዜ መንገዱን አገኘዋለሁ ማለት ነው። ለምሳሌ ከዛ ሙዚቃዎች አንዱ ፔሌ ለምሳሌ በጣም successful ሙዚቃ ነው። ግን የሆነ ሰዓት ላይ በቃ አቃተኝ ማለት እኔን አለፈኝ ሙዚቃው፣ በሰዓቱ አልቻልኩትም ማለት ነው። ስለዚህ በቃ ተውኩት። እዛ ጊዜ process ራሱን የቻለ መንገድ መጣና ደግሞ የሆነ ሰዓት ላይ መጨረስ ቻልኩኝ ማለት ነው። Main thing ማድረገው ምንድን ነው? አልጠፋም ከስቱዲዮ አልርቅም። የሆነ ስራ አልቻልኩም ብዬ ተስፋ አልቆርጥም ማለት ነው። ሁልጊዜ እዛ ቦታ አገኛለሁ። ያንን ሙዚቃ ስተወው ሌላ ሙዚቃ እሰራለሁ። ያንን ግጥም ሲያቅተኝ ወደ ሌላ ግጥም። ስለዚህ እያቀያየርኩኝ በተቻለኝ መጠን አንዳንዴም ደግሞ ወጣ ብዬ ሻይ ጠጥቼ እመጣለሁ፣ ወይ ሰው አግኝቼ እመጣለሁ፣ ወይ አንዳንዴ TikTok ላይ እጣድና ምናምን የሆነ of course ከዛ ትንሽ flip ምናምን ስታደርጊ የሆነ የሚያስቅ ነገር አይታችሁ ስትመጡ የሆነ ቀለል ያለ ነገር ታገኛላችሁ አለ አይደለ? አካባቢ ላይ ያሉትን ነገሮች እንደ እረፍት። አሁን ለምሳሌ ጭንቅላት የሚወጣው ለምሳሌ screen ላይ ትንሽ አይኑን ሳሳልፍ refresh ያደርጋል ጭንቅላት ያለ አይደለ? ምናምን እያለ እያለ አንዳንዴ ጥሩ conversation ከሰዎች ጋር ማድረግ ለምትሰሪው ስራ በጣም ይጠቅምሻል ማለት ነው። ስለዚህ ጠንክሮ መስራት ማለት ወይም dedication ማለት ከቦታው አለመውጣት እና የምታገኛቸውን ነገሮች ለዛ ማዋል አለ አይደለ? ከሰውም ስትገናኝ ወይም refresh ም ስታደርጊ refresh የምታደርጊው አንድ of course እንድትዝናኝ ነው፣ ግን ሁለትም ስራሽ ላይ እንድትበረች በኋላ refresh ያደረገ ጭንቅላትሽ እንድትመለሽ አለ አይደለ? ስለዚህ ሁሉን ነገር ወደዛ direct ማድረግ መቻል እንጂ 99% ላለማጋነን ምን ላድርገው ይሄን ስል ነው የምውለው ስቱዲዮ ውስጥ። ባይሆን ኖሮ ይህን ያህል hour መቀመጥ እንዴት 4 ደቂቃ ለማይሞላ ሙዚቃ ወይም 4 ደቂቃ ለሆነ ሙዚቃ ቀናቶች፣ ወራቶች ማሳለፍ ወደዛች ለማምጣት ለሁላችንም ከባድ ነው። Plus ደግሞ አሁን ጀማሪ ሙዚቀኛ መሆን እንደውም easiest አይደለ? ምክንያቱም የመጣልሽን ነገር በሙሉ ብታደርጊ አዲስ አይደለ፣ ሰው አያውቀውም አይደል? ሰው አያውቅሽም፣ ስለዚህ በቃ ማንም expect አያደርግም። እንደውም ሰው ጎበዝ አሪፍ ብትሆኑ ነው የሚገረመው። እኔ አሁን አስብ የማይሆን ሙዚቃ ባወጣ ጥፊው ነው። ሰው care ያላደረኩበት ወይም ያልሰራሁበት በቂ attention ያልሰጠሁት ሙዚቃውን ብትሰሚ፣ ስለዚህ ወይም ደግሞ የነበረኝ አላ ከነበረኝ አይነት በቃ የሆነ exceed ካላደረግኩት ምንድነው feel ታደርጊ? Okay የሆነ ነገር ይሰማሻል። ስለዚህ እሱ እንዳይመጣ በደንብ የባለፈው ማለፍ ስላለብኝ የበለጠ stress ይኖራል እና የበለጠ መስራት ይኖርብኛል። ከነበርኩበት comfort zone መውጣት ይኖርብኛል። ያልነካሁት ሀሳብ ወይም የነካሁት ሀሳብ ከሆነ በሌላ approach መምጣት ይኖርብኛል። ስለዚህ ይሄ writer's block የሚሉት ወይም ደግሞ አንዳንዴ መጻፍ አቅቶሽ ሀሳብ አልመጣ ብሎሽ ምን ላድርገው ይሄን ነገር ማለት በጣም የምታውቋቸው ትልልቅ ጸሐፊዎች ሁሉ የ everyday አሁን ጀማሪ ስለሆንሽ ይመስላል። በፊት እንደዛ ነበር ይመስለኛል። እና የሆነ በቃ ጎበዝ ሙዚቀኞች እንደገቡ ሸዋ አድርገው because interview ላይ ምናምን ትሰማላችሁ፣ ይህን ሙዚቃ በአንድ ቀን የጻፍኩት እሷ ማለት ነው። አጋጣሚ የምትባል ልክ የተዋይ ቅድም እንዳልኩት ማለት ነው። እንደዚህ የሚፈጠሩ ነገሮች ይኖራል አይደለ? ብዙ ጊዜ ግን በጣም ያታግላል ምናምን እና it's okay፣ አለመሸሽ ከአንቺ አይበልጥም። የሆነ ሰዓት ላይ ይደክሟል ሙዚቃው ወይም ግጥሙ ራሱ ቀስ ብሎ በራሱ መንገድ። ስለዚህ ያው መቆየት በሚለው እንጂ everyday።
ሌላኛው ነገር በጣም ትልቅ ቦታ የምትሰጠው የሰራሃቸው ስራዎች እኩል ቦታ ይኖራቸዋል ብዬ አላስብም። Because የተለያየ creative process ነው የነበራቸው፣ የተለያየ message ነው ያላቸው እና በጣም ትልቅ ቦታ የምትሰጠው አንድ፣ ሁለት ደግሞ ለማውጣት የከበደ የነበረ track?
ለማውጣት ከብዶኝ ወጣ ባይወጣ ብዬ ምናምን ባይወጣ ብዬ ወጣ track እንኳን ብዙ አላውቅም። ግን እዚህ አልበም ላይ ወይም በሰዓቱ አይመጥንም ብዬ ከዛ ወጥቶ ያስደመሙ ሙዚቃዎች አሉ። እንደሱ አይነት ሁሌ ነው ያለው። እኔ ማልችለው፣ በጣም ማልችለው ነገር የሰራሁትን ሙዚቃ አሪፍ የሚሆነውን አላውቀውም። እና ሁሌ እኔ አሪፍ ነው ካልኩ አሁን የገባኝ አሪፍ አይደለም ወይም አይሆንም ያልኩት track ካለ እሱ ነው መፍራት። በቃ እሱ ነው። አሁን ለምሳሌ ስድስት ላይ ደሴን እኔ አውጥቼዋለሁ። አስቢ ማለት እሱ ነው biggest track እሱ ነው። አውጥቼው ምናምን ኧረ ይሄ ሙዚቃ ይሄ እንዴት ታወጣዋለህ ምናምን ተብሎ ነው የገባው።
ለምንድን ነበር?
ለእኔ ሰናይ በቃ ሰናይ ያለ ደሴ ምንም አያደርግም። በቃ በጣም ሰናይ በጣም የሚያምር ሙዚቃ ነው ለእኔ ማለት ነው፣ በእኔ አስተሳሰብ ሲወጣ ግን ታሪኩ ሌላ ሆነ ማለት ነው። ወይም አሁን ሸግዬ አሁን ጥራ ብትሉኝ፣ አምስት ዘፈን አሪፍ ዘፈን ጥራ ብትሉኝ እኔ ሸግዬን አልጠራም ማለት ነው። አልጠበቅኩም ሸግዬ እንደዚህ ወጥቶ እንደዚህ ይወደዳል ማለት አላውቅም። ስለዚህ ምንድነው ለማውጣት ያው ጊዜ ጠብቆ ይወጣል ብዬ ባስብም ብዙ ጊዜ በጣም successful ይሆናል የምለው track successful አይሆንም። ለእኔ special ቦታ የምትሰጣቸው ሙዚቃዎች ካልሽኝ ወጋታ ምናልባት ለእናቴም ስለጻፍኩ ምናምን በሰዓቱ ብዙ ነገር ስለነበረ ሊሆን ይችላል። ሙዚቃውም ውስጡም ያለው ነገር መንፈሱን በጣም ወደዋለሁ። ጨረቃን በጣም ወደዋለሁ። ልንገርሽን፣ እነዚህ ሙዚቃዎች በጣም ያስደስቱኛል። አዲሱ አልበም To Love በጣም እኔን በጣም ወደዋለሁ። እኔ ማለት my favorite track አሁን አዲሱ አልበም ላይ አሁን ለእኔ እኔ ወጥቶ እላለሁ ማለት ነው። And then ወጥቶ ደግሞ አይሻል ይሄን ነው የምልሽ። አሁን የመጀመሪያ አልበም ላይ ለእኔ ጨረቃ ነው ትልቁ ሙዚቃ፣ ግን አምስት ዘፈን ብትጠሪ ትልቁ አይደለም በ acceptance ሰው እንደዛ እንደዛ ነው ብዙ ጊዜ። እና ለእኔ special ካልሽኝ አዲሱ አልበም ላይ እኔ last አልበም ላይ ህይወት ደስ ይለኛል፣ ወጋታ ደስ ይለኛል። እንደዚህ።
ደሴ እንኳን ያልቀረብን በዚህ አጋጣሚ። ሌላኛው ነገር ዲስፕሊን ልምምድ ነው ብዬ አስባለሁ። ዲስፕሊን በተለይም ደግሞ exposed ስትሆን የግድ ዲስፕሊን ልትሆን የሚገባ ቦታ ላይ ስትሆን ልምምድ ነው ብዬ አስባለሁ። እና የአንተ ልምምድ ምን ይመስላል? እንዴት ነው develop ያደረገው አሁን ያለው ዲስፕሊን?
የሚመስለኝ መጀመሪያ የምትወዱትን ነገር ማወቅ። I think ሰው የሚወደውን ነገር ካረገ disciplined ለመሆን ትልቁን stage አልፎታል ብዬ አስባለሁ። ምክንያቱም የምትወጂው ነገር ስለሆነ ዞረሽ ወደዛ የመምጣት እንትኑ ብዙ effortless ነው፣ ብዙ አትቸገሪም። አሁን teenage ምናምን ፎንቃ ምናምን time አለ አይደል? አትሂዱ እየተባላችሁ ምናምን ዞራችሁ እንደምትመጡት ማለት ነው። So it's አሁን ያኔ ማለት ነው ማንም ዲስፕሊን እንዳያደርግሽ ማለት you're dedicated because እዛ ጋር የምትወጂው ነገር ስላለ። ልክ እንደዛ ነው። በ life ም በስራም በምንም የምትወጂውን ነገር ፈልገሽ ካገኘሽው ዲስፕሊን ለመሆን በጣም ይቀላል። ከዛ በኋላ ግን ነው ዲስፕሊን የምትሆንባቸው ነገሮች ምንድነው? የምትወጂውን ነገር abuse ላለማድረግ፣ ለምትወጂው ነገር ሁልጊዜ ለመገኘት አለ አይደል? አሁን ለምሳሌ success ሲመጣ፣ ምን ሲመጣ ሌሎች ነገሮች distracted እንዳያደርጉሽ ራስሽን still humble ማድረግ። Humble መሆን ራሱ ዲስፕሊን ይጠይቃል። ምክንያቱም ሁላችንም አዲስ life አይደል የምንለምደው። አሁን ለምሳሌ ምንም ማንም ሰው ከማያውቀው ምናምን ታክሲ ተጋፍተሽ ምናምን ትሄጂ የነበርሽ ልጅ ምናምን ፒክ ይዘሽ ምናምን ምናምን ስትባይ የሆነ ማታውቂው style ነው፣ ማታውቂው ህይወት ነው ማለት ነው። ስለዚህ ሰው ሲጠራሽ ወይ ሰው ፎቶ እንነሳ ሲል ወይ ምናምን፣ ስለዚህ የተወሰነ ሰዓት በዛው ይዞሽ እንዳይሄድ ወደዛ ወደ ቦታው እንድትመጪ ዲስፕሊን መሆን ይጠይቃል። ለምሳሌ ምን አይነት ዲስፕሊን ካልሽኝ mentally, spiritually ሰው የሚመክርሽን መስማት፣ አካባቢሽን መፍራት፣ ማክበር፣ ቤተሰቦችሽ የነገሩሽን ነገር ማስታወስ፣ ዲስፕሊን መሆን ነው ለምታውቂያቸው እውቀቶች። ይሄ ነገር በስራዬ ምክንያት የመጣ እንጂ ለምሳሌ የሀገሪቷ top accountant አሁን ማንም ሰው ፎቶ እንነሳ አይለውም። ግን ከአንቺ እኩል ጠዋት ገብቶ ምሳ ገብቶ ሰርቶ ወጥቶ ስንት ዶክተር አሁን ለምሳሌ ስንት ሰው ህይወት አድኖ surgery ሰርቶ ምን አድርጎ ዶክተር እንትና በዚህ ጋር አለፈ ምናምን የሚለው የለም ማለት ነው። ስለዚህ የስራው ባህሪ እንጂ ይህንን ያመጣው አንቺ special ሆነሽ ወይ ምናምን አይደለም። ስለዚህ እሱን ለራስሽ entertainment ውስጥ ነው ያለሽው። ስለዚህ እንዴት ነው entertainment ውስጥ ያለ ሰው እንደ መብራት አላ ወደ ላይ ብድግ ከላይ ነው ብዙ ጊዜ የሚሰቀለው የትም አልዞረም ከድሮም ጀምሮ ማለት ነው። ስለዚህ ይሄ የፊት አውራሪ የሚባለው ገጸ ባህሪ ያለ አይደለ? እንደዛ አይነት ነገር አለው። ስለዚህ ከፊት መሆን አለው የስራው ባህሪ እንጂ special መሆን አይደለም። ስለዚህ እሱን ስትነግሪው ለራስሽ ማለት ነው፣ okay ዞሮ ዞሮ ወንበርሽ ላይ ያስቀምጥሻል ማለት ነው። ስለዚህ የሚመጡትን ነገሮች እንደ ኃላፊነት፣ እንደ መባረክ፣ እንደ እግዚአብሔር ይርዳኝ በሚል ትወስጂዋለሽ ማለት ነው። ስለዚህ እሱ is another discipline ማለት ነው አንቺ የሚጠበቅ ለምን ያኛው ነገር ይዞሽ ስለሚ ምክንያቱም የፈለገ ሰው ሰው ሲወደው የሰራውን ሲወድ ሲያጨበጭብለት ደስ ይለዋል አይደል? ሰው እሱ ደስ የሚል ነገር እንዳለ ሆኖ ደግሞ ይዞሽ ሊጠፋ ይችላል። ማታውቂው ዓለም ነዋ። በልጅነቱ እንዲህ እንዲህ እየተባለ የሚያድግ የለም። ገባሽ? ስለዚህ እንትን ትሆኛለሽ፣ ይዞሽ እንዳይጠፋ ዲስፕሊን። ልክ እንደዚህ እንደዚህ በዛኛውም side ማንም በማያውቅሽም ሰዓት፣ ማንም በማያጨበጭብልሽም ሰዓት ደግሞ ለዛ ስራ መገዛት ይሆናል ብሎ ማሰብ አለ። ስለዚህ ዲስፕሊን ሁልጊዜም የህይወትሽ አንድ አካል ነው። ደግሞ የሆነ output ያለው ነገር እፈልጋለሁ ካልሽ፣ ፍሬ እፈልጋለሁ ካልሽ ያስፈልገዋል። ማንኛውም ነገር even የማይመስሉ ነገሮች እንኳን ዲስፕሊን ያስፈልጋቸዋል። በዛ መልኩ ነው።
አሁን ቅድም ባልከው
ጥያቄሽን መለስኩት? አወዛገብ
ነው። መሀል ላይ ምን አይነት ዲስፕሊን ብትይኝ ብለህ አውራላ ብዙ አይነት ዲስፕሊን ነው ያለው። ግን የምትወጂውን ነገር abuse እንዳታደርግ ያደርግሻል ስትል ምን ማለት ነው ለአንተ? እንዴት ነው የምንወደውን ነገር abuse ልናደርገው?
ለምሳሌ ልበልሽና አሁን ሙዚቃ ሰው ሲጀምር የሚጀምረው ሁሉም ሰው ሙዚቃ በመውደድ አይደል? በመስማት እንሰማ እንሰማና የኤፍሬም አድናቂ እንሆናለን፣ የቴዲ አድናቂ እንሆናለን። ከዛ የምንወዳቸው ሙዚቀኞች ይመጣሉ፣ እንወዳቸዋለን። እና ከዛ በኋላ የሆነ ሰዓት ላይ ራሳችን ያንን ነገር ለመስራት መፈለግ ውስጥ ራሳችንን እናገኘዋለን እና እንትና መሆን እፈልጋለሁ እንላለን ማለት ነው። ስለዚህ የመጀመሪያው ፍቅራችን ምንድን ነው? ሙዚቀኛ ሆነን ከዛ በኋላ ሙዚቀኛ ሆነን በቃ ታወቅን አለፈ ምናምን። ግን የመጀመሪያዋ ፍቅር ምንድናት? መስማት መቻል። ስለዚህ የሆነ ጊዜ አሁን ለምሳሌ ሙዚቃ ልክ ሙዚቃ አሁን ልክ ሰው ከወደደው በኋላ ሰው ሙዚቃውን መስማት ያቆማል። የሰው ሙዚቃ ያቆማል ማለት ነው። ማዳመጥ የመጀመሪያ ፍቅሩን ይተዋል ማለት ነው። አሁን you're somebody በቃ አትሰሚም ሌላ እና አድናቂ መሆን ምናምን ያቆማል ማለት ነው። የሰው ግጥም፣ የሰው ዘፈን፣ የሰው ቅንብር። ስለዚህ አሁን ለምሳሌ አሁን ቤት ብወስድሽ መዓት ካሴት player፣ አሁን በዚህ ሳምንት እንኳን ወደ 200 ምናምን አልበም ሰብስቤያለሁ ማለት ነው። የምሰማው በጣም ሙዚቃ ስላለቀብኝ ካሴቶችን ሰብስቤ ሰማው ለምንድን ነው? ሰላም ይሰጣል። መጀመሪያ የሙዚቃ አድናቂ የመስማት። ስለዚህ እንደውም ጓደኞች የሚሉ የሚሰማው ሙዚቃ ሌላ፣ የሚሰራው ሙዚቃ ሌላ ማለት ነው።
ምን አይነት
Anything ቆንጆ ከሆነ፣ ለምሳሌ single ወጥቶ በጣም ደስ የሚለኝ ሙዚቃ ከሆነ ቀን ሙሉ ልሰማው እችላለሁ። የድሮ ሙዚቃ አልበም ወጥቶ በጣም ነው የምወደው፣ እሰማለሁ። በቃ የመጀመሪያው እሱ። እዚህ abuse አላደርገውም ማለት ነው። ስለዚህ አሁን እኔ የራሴ ሙዚቃ ስሰራ የሆነ ለመኮረጅ ወይ ለማድረግ ምናምን ሳይሆን እኔ እዛ shelf ላይ ምን አስቀምጣለሁ ብዬ ነው የማስበው። እነዚህ የምወዳቸው አልበሞች መሀል እኔ ደግሞ የሆነች ነገር አለ፣ አሁን ትልቅ ስዕል ነው ብለሽ ብታስቢ እዛች ስዕል ላይ የሆነ ወይ ብርጭቆ ትሆኛለሽ ወይ ሰዓት ትሆኛለሽ፣ whatever ስዕሉ ላይ ካሉት የሆነች ነገር አለ አይደል? ስለዚህ ራሴን ልክ ለዛ ነው የማስበው። የተሰሩት ነገሮች አንድ ነገር አበረክታለሁ ብዬ አስባለሁ። ስለዚህ abuse ማድረግ ማለት ይሄ ነው አንዱ። ሁለቱ ደግሞ fame ሲመጣ ሰው ሲያደንቅ ወይ ምናምን ሙዚቃውን ያለፍሽው ይመስልሻል፣ ለምሳሌ የበለጥሽው now አሁን በቃ ትልቅ ቦታ ነሽ አንቺ፣ ሙዚቃው እንዲህ ስትዩ ምናምን ራሱን ይቀያይርልሻል ምናምን አይነት ስሜት አለ አይደለ? እሱ ያው ትህትና የሚባለው ማለት ነው። ኤልያስ ብሎኛል፣ ከዚህ በፊት ተናግሬው አውቃለሁ። ትህትና በቃ ሙዚቃ ወይም art ትህትና ነው። ትሁት መሆን ማለት ምንድን ነው? መታዘዝ፣ ለነገሩ መታዘዝ፣ ነገሩ እንዲያዝሽ መፍቀድ አይደለ? ከነገሩ የበላይ መሆን እንደማትችይ ማወቅ። እነዚህ ነገሮች ልክ ግን እንደምታዥ ስታውቂና I am somebody ስትይ የዛኔ ሙዚቃውን በዛው ይሄዳል ማለት ነው። Because ከዛ ስላልሆነ የሚመነጨው ትክክለኛ art። ስለዚህ እነዚህ ነገሮች ማለት ነው።
ሌላኛው ነገር አሁን የ opportunity ወይም የአጋጣሚ ችግር አለብን ብዬ አላስብም። በተለይ ደግሞ የ social media exposure ብዙ ቦታ ስለሚወስደን ይሄ አሁን በጣም ትልቅ አጋጣሚ ነው አይደለ? አንዳንዴ አጋጣሚው ሲመጣ የምንተላለፈው ለአጋጣሚው ዝግጁ ሆነን ስለማንጠብቅ ነው ብዬ አስባለሁ። እና አጋጣሚው ሲመጣ ዝግጅታችን ከምንጀምር ከመጀመሪያውኑ እንዴት ነው ready ሆነን መጠበቅ ያለብን? በጣም ብዙ ጊዜ እድለኛ ነኝ ስትል እሰማሃለሁ የሆነ ነገር ካወራ በኋላ። እና ይሄ የሆነ ነገር በህይወት የአንተ እጅ ሳይጨመርበት ተፈጠረ ማለት አይደለም አንተ የምትለው እድል አይደል? እንደዚህ አይነት እድለኝነት ወደኛ ሲመጣ እንድንጠቀምበት እንዴት ነው ተዘጋጅተን መጠበቅ ያለብን ለእድሎች?
ሁልጊዜ እድል ማለት የሆነ ነገር መጥቶ አንቺ ለዛ ተዘጋጅተሽ ነበር ማለት እንጂ ያልፋል፣ እድል መሆኑ ይቀራል። ስለዚህ ሁሌ እጅ ዘርግቶ መጠበቅ አለ አይደል? በተለይ ደግሞ መጽሐፍ፣ ይሄ ሙዚቃ ጸሐፊ ምናምን መሆን ሁሌ ከምንድን ነው ከመጽሐፍ አለመራቅ፣ idea ሲመጣ record ማድረግ፣ ምን አለመናቅ፣ ፉጨትም ይሁን ምንም ይሁን የሆነ ቃልም ይሁን ማስታወሻ መውሰድ አይደለ? እነሱን moment ኦች መጠቀም ወይ ሰው ንግግር ላይ ሰማችሁ በጣም ቆንጆ ንግግር ካገኛችሁ መያዝ፣ መጻፍ፣ ሀሳብ፣ idea አለ አይደለ? ከዛ ልክ የሆነ ቀን መቼ pick እንደምታደርገው የሆነ ቀን ላይ የሆነ ሀሳብ ይመጣና ከዚህ ጋር match ያደርግ ይችላል። አሁን እድለኛ ነሽ። ለምንድነው እድለኛ የሆንሽው? ያስቀመጥሻት ያቺ እንደ ስንቅ እንደ inspiration የምትሆንሽ ነገር ገጠመች። ግን ready ባትሆኚ ኖሮ ታልፋለች። ስለዚህ ሁልጊዜ ready መሆን ደግሞ በልክሽ ነው የሚመጣው፣ ሲመጣ ማለት ነው። ለአንቺ የሚሆን ነው የሚመጣው። ስለዚህ ብዙ ጊዜ በጣም ጎበዙ ሳይሆን በጣም የተራበው ነው የሚያሸንፈው ይባላል። ምን ማለት ነው? ለነገሩ በጣም ቦታ የሚሰጠው ነው እንጂ most talented፣ አሁን በጣም talent የምታደንቁት ሰው ጭንቅላታችሁ ውስጥ አስቡ። ይሄ ሙዚቀኛ ሙዚቀኛ ቢሆን፣ ጋዜጠኛ እኮ ቢሆን፣ የሆነ ቦታ ላይ ከ friend ኦች ጋር ቁጭ ብሎ ምናምን ከዛ talent ኡን ያወጣዋል። እስቲ ይህችን ግጥም ምናምን ብሎ ማለት ነው። ከዛ ያ ግጥም ምናልባት የእውነት ካያችሁት አሁን ካሉ የሙዚቀኞች ከምትሰሙት ግጥም በጣም ይሻላል፣ በጣም ይችላል ያ ሰው። ያላደረገው ግን ምንድን ነው? ያ ሰው ራሱን አዘጋጅቶ ለዛች ለምትመጣው እድል ያ እናንተ ብዙም የማትሉት ገጣሚ የተጋውን ያህል አልተጋም ማለት ነው። እሱ talent ኡ ጋር ነው ያለው ማለት ነው። Talent ሌላ ነገር ነው፣ ተሰጥኦ የምንለው። ከዛ ደግሞ የሆነ ቦታ መድረስ ደግሞ ሌላ ነገር ነው። ለዛ ነው ብዙውን ጊዜ የማይገባችሁ አይነት success የምታዩት። እንዴት ነው ይሄ ሙዚቃ እዚህ ጋ የደረሰው? እንዴት ነው ይመጣል? ወይም እንዴት ነው ይሄ ሰውዬ እንዲህ አይነት ስልጣን ላይ ቁጭ ያለው? ወይም እንዴት ነው ይሄ ሰውዬ እዚህ position ላይ፣ እንዴት ነው ሀብታም ሲሆን ምናምን ትላላችሁ ማለት ነው። እናንተ ማታውቁት የሆነ ነገር ያውቃል። የሚያውቀው ምንድን ነው? ያቺ ከሚያውቃት ነገር ውጭ ምንድን ነው ያደረገው? ትጋት፣ ይለፋል፣ በኋላ አይተኝም። ያለችውን ጥነት ተሰጥኦ ልትሆን ትችላለች። Compare ሲደረግ በጣም talent ከሆነ ሰው ጋር ማለት ነው። የእነዚህ ነገሮች balance ነው የሆነ ቦታ ጋር። ሁለቱ የተለያዩ ነገሮች ናቸው። Talent እንደን ደግሞ
Talent በጣም overrated የሆነ ነገር ነው። እንዲያውም በተለይ አሁን ባለንበት ጊዜ። ሌላኛው ከእናንተ የመጣው ጥያቄ የነበረው imposter syndrome ነው። ያለንን ነገር ካለማየትም ይመስለኛል አንዳንዴ ለዝግጅት የማናስቀምጠው። ለምሳሌ ቅድም እንዳልከው በጣም ቆንጆ ግጥም ይዞ ግን ለሆነ ነገር ይጠቅመኛል ብሎ ስለማያስብ ሊሆን ይችላል እንደ ዝግጅት የማያስቀምጠው። እና ያለንን ነገር ዋጋ አለመረዳት ብዙ ነገር ያስከፍለናል። አንዳንዴ በጣም አላስፈላጊ የሆነ ርቀት እንሄዳለን። እና ስለ imposter syndrome ወይም የሆነ ነገር ላይገባኝ ይችላል፣ የኔ አይደለም፣ እድል ሆኖ ነው እንጂ እዛ ቦታ ላይ እንኳን belong አላደርግም ብሎ ስለማሰብ ምን ታስባለህ? ገጥሞ ያውቃል ወይ እንደዚህ አይነት ነገሮች?
የኔ አይደለም ብለሽ ማሰብ?
አንዳንድ ነገሮች ለምሳሌ ዋጋችንን ላናየው እንችላለን። አሁን ቅድም የገለጽከው ሰው የኔ አይደለም in a sense የሆነ ስኬት ላይ የሄዱና በጣም ብዙ ሰዎች በተለይ imposter syndrome ያለባቸው ሰዎች አጋጣሚ ሆኖ ነው እንጂ ይሄን ነገር እንኳን earn አድርጌው አይደለም፣ አጋጣሚ ሆኖ ነው እንጂ አይገባኝም ብሎ እንደማሰብ ማለት ነው። እና በተለይ የመጀመሪያ stage ላይ ሲሆን ብዙ ያስከፍላል ብዬ አስባለሁ እንደዚህ አይነት ነገር ካለን። እና አንተ ላይ ተፈጥሮ ያውቃል ወይ?
እንግዲህ የሚያውቅ ከሆነ አላውቅም። አሁን ለምሳሌ እኔ የሚያውቁኝ ሰዎች፣ አካባቢ ላይ ያሉ ሰዎች መልስ ሊኖራቸው ይችላል። ግን አሁን እኔ በበኩሌ የሆነ እድል ከመጣ ያ እድል ሌላ እድል እንዴት ይወልዳል ብዬ ነው የማስበው። ስለዚህ አንድ እድል ካገኘሁኝ፣ ያቺን achieve ካደረግኩኝ፣ በቃ ያቺ ነገር እንዴት አድርጋ next level መድረስ ትችላለች፣ እንዴት አድርጋ ጠቅማ እኔንም ጠቅማለች ብዬ አስባለሁ። እንዳታልፈኝ እጥራለሁ የምችለውን ያህል። በጣም በጣም ብዙ ሰው የምልህ መስራት ምናምን የሚለውን ነገር ያውቃል ብዬ አስባለሁ፣ ስለኔ ተደጋግሞ ስለተባለ። እና በቃ የእውነት ነው የምልሽ፣ ባለኝ ሰዓት በሙሉ መኪና ውስጥ ስሄድ፣ ቁጭም ስል፣ ምንም ስል ለማሰብ፣ ለማሰላሰል፣ ስነቃም ለማሰላሰል እሞክራለሁኝ ማለት ነው። በተቻለ መጠን በዛ ውስጥ ነው እንግዲህ ነገሮችን የተሳኩ የማያቸው። እና አሁን ላልሽው maybe የሚያውቁኝ ሰዎች እንዲህ ይሆን ነበረ፣ ይሄ ይገባው ነበር፣ ግን እሱ ችላ ማለት ነው total የሚሉ ሊኖር ይችላል። አንድ ቀን ይመልስልኛል።
I really am sure አሁን ካሉ ሰዎች ውስጥ እጃቸው ላይ በጣም የሚገርም ስራ ያላቸው ሰዎች ይኖራሉ። ግን ስራውን ስላላመኑት ወይም ደግሞ አንዳንዴ ራስን expose አድርገህ ካላየኸው የሰዎችን እንዴት ሊቀበሉት እንደሚችሉ አታውቅም አይደል? ለምሳሌ ቅድም እንዳልከው ከ track ኦች ውስጥ አሁን አንተ የምትመርጠው ነው እንዲያውም least የሚወደደው አይደለም። እሱ ግን exposed የሆነ ያገኘው መረጃ ነው፣ wisdom ነው አይደለም? ወጥተህ እና ነገሩ ኖሯቸው፣ skill ኡ ኖሯቸው ግን ራሳቸውን expose ለማድረግ የሚፈሩ ሰዎች አሉ፣ ለመውጣት፣ ለመታየት። እና ለእንደዚህ አይነት ነገሮች ከምንድን ነው የሚጀመረው? መጀመሪያ step ካለው?
ብዙውን ጊዜ የሚቀርቧችሁ ሰዎች ስታሰሟቸው አንዳንድ ጊዜ ያለ ሰው ጥያቄ ሳናውቀው ነው የምናደርገው። ይመጣና ጎበዝ እንድትዩ ፈልጎ የሚያሳይ ሰው አለ። Already አይንሽ ላይ የሚፈልገው መልስ መጥፎ እንዳይሆን ከመፍራት ሊሆን ይችላል፣ ወይም እንዲወደድ ከመፈለግም መልካም ምኞት ሊሆን ይችላል። ግን wow ምናምን እንድትዩ የሚያሳይ ሰው አለ። ስለዚህ already እሱን ፊት ይዘን ከመጣን ጓደኞቻችን ራሱ honest opinion ሊሰጡን ይቸገራሉ ማለት ነው። ስለዚህ መጀመሪያ personally critique መደረግ የሚወድ፣ ስህተቱ ሲገኝለት የሚወድ ሰው ሆኖ መገኘት፣ የዛኔ ጓደኞቻችሁ ምርጫ ያገኛሉ። ይሄ የሆነ ወደዛ ዞር አድርጉ እንዲሉሽ ማለት ነው። ተሻሽለሽ እዛ ውስጥ honest የሆነ፣ ከልብ የሆነ አላ የሚታመን ትክክለኛ ማግኘት ከቻልሽ እነሱ ናቸው የህዝብ ሆነው ያሉት። ስለዚህ መጀመሪያ እዛ circle ውስጥ ይሄ የሚሸነግል ሰው እንዳይበዛ መጀመሪያ ራስን ማዘጋጀት እና ራስን መፈተሽ። እንዴት ነው yes እንዲሉኝ ነው የምፈልገው? አንዳንዴ አታውቂውም እኮ፣ ከብዙ አይነት ነገር ውስጥ ስለምንመጣ ህይወት አንዳንዴ በቃ ከዚህ በላይ እኔ መውደቅ ሰልችቶኛል ሊል ይችላል እና yes እንድትባይ ልጠብቅ ትችላለሽ ማለት ነው። ስለዚህ በተቻለ መጠን እሱን ማረም ማለት ያንን personality መላበስ፣ ሰዎች ከልባቸው እንዲሰሙ፣ አይ ይሄ ጥሩ ነው፣ ይሄ አይደለም፣ እንዳይሸነግሉሽ ታግዣቸዋል። እሱ ሲኖር ቀላል ነው። ለምን already ችግሮችን መጀመሪያ ከመውጣቱ በፊት አርመሽ አስተካክለሽ የምትመጪ እድል ለራስሽ ከፍተሻል። አብዛኛው ሰው ያበደ ሙዚቃ ሰርቻለሁ ስማ ብሎ ይከፍታል ማለት ነው። አሁን ምንድን ነው የምትሉት? አሁን ሰው አምኗል በቃ እንዳበደ ሙዚቃው። ስለዚህ አሁን ማውጣት ነው ያለበት ማለት ነው። ከአንቺ እንደዚህ መሆን ሳናውቀው ነው። አሁን አንቺ ከመልካም ምኞት ጥሩ እንዲሆን የሀገር ያበደ ሙዚቃ አለ መሰለኝ። የለም ያበደ ሙዚቃ ያለው ሰው አሁን እኔ የለኝም ለምሳሌ፣ የለም የለም እንዲህ የሚባል የለም። ያለው ምንድን ነው? እናንተ አትወስኑ ማለት ነው። እሱ የሚወስነው ማን ነው? የምታቀርቡለት ማህበረሰብ ሰው ነው። ስለዚህ የማህበረሰቡ አንዱ አካል ደግሞ አጠገባችሁ ያላችሁ ሰዎች ናቸው፣ ጓደኞቻችሁ ናቸው። እና አጫውቱ፣ ስሙ። Honest opinion ደግሞ ከፈለጋችሁ ዲጄዎች ከሆናችሁ እዚህ ውስጥ ያላችሁት ምናምን ደግሞ ማታ መታጫወቱት ነገር መሀል sneak ማስገባት፣ ማየት፣ የማያውቃችሁ ሰው ምን አይነት response ይሰጣል ማየት። ከዛ ምን ይሆናል? ሰው መስታወት ይሆናል እናንተ easily። ብዙዎቻችን ግን እሱን እናጠፋዋለን ሳናውቀው ሳናውቀው። ጓደኞቻችንን ከፍቅር የተነሳ እንድንወድቅ ስለማይፈልጉ ይህ አሁን የእናት ፍቅር አይነት አለ አይደል? አሁን ምንም ብትሰሩ ምናምን በቃ የኔ ልጅ አይነት ስሜት አንዳንዴ በጣም የሚወዷችሁ ጓደኞች እንደዛ ይኖራቸዋል እና ሳያውቁት እናንተን ከመውደድ የተነሳ የሰራችሁትን ነገር ኧረ ግጥም እንትና እኮ ዝም ብሎ በዚህ አይደል የታወቀው ይላቸዋል ማለት ነው። So የነገሩን አሪፍነት ምናምን እናንተ አትወስኑ። በተቻለ መጠን ቶሎ critic ለማግኘት ይሄ ነገር sense አልሰጠኝም እንዲህ መስማት ደግሞ ስሜት አይደለ። በጣም እውቀት ያለው ሰው አሁን ለምሳሌ ልበላችሁ ነው፣ በጣም የሚታወቅ lecturer የሆነ ሰው ምናምን አስተያየት እንዲሰጣችሁ አትጠብቁ። እሱ lecturer የሚያይበት መንገድ ሌላ፣ ማህበረሰቡ የሚያይበት መንገድ በጣም የማትጠብቁት ሰው ነው ስለ ሙዚቃ የሚገርም አስተያየት የሚሰጣችሁ እና ላይተነትነው ይችላል፣ ግን ወድጄዋለሁ እንዲህ ስትል ደስ አለኝ ይላል ሰው። በቃ እመኑት እሱ። ይሄ የ expert አስተያየትም አትፈልጉ፣ ግን መጀመሪያ ራሳችሁ መልካችሁን አስተካክሉ። Tone ኣችሁን ጥያቄ ኃይለኛ መሰለኝ ግን እንትን አድርጉታል አይደለ? ይሄ ለመተቸት ምንም መተቸት በቃ መታደል ነው። ገብቷችኋል? መታደል ነው። አሁን በተለይ ከፍ እያላችሁ ስትመጡ ደግሞ እያጣችሁ ልትመጡ ትችላላችሁ እና መታደል ነው። በ young age እቺ ነገር እንዲህ እቺ ነገር የሚል ሰው ማግኘት አሪፍ ነው። እሱን በደንብ መጠቀም፣ ከዛ ሲወጣ ቢያንስ ዜሮ አይደለም የሚጀምረው፣ ከ20፣ ከ30፣ ከ40፣ ከ50% የሚጀምረው ሙዚቃችሁ የሚሰራችሁ ግጥም ወይም የሰራችሁ ዜማ ማለት ነው።
የእናንተን ጥያቄ የምንቀበልበት ሰዓት ላይ ስለሆነ ጥያቄያችሁን ማዘጋጀት ትችላላችሁ። እኔ ጥያቄ የሚጠይቁት መጠየቅ የምትፈልጉትን ምንም አይነት ጥያቄ ማለት ነው። ያለ ከባቢ አየር በጣም ነው matter የሚያደርገው፣ ያለህበት environment፣ የአካባቢ ሰው። ለምሳሌ የሆነ ጊዜ ላይ biography መሰለኝ የሚባሉ ድሮ የሚሞሉ ነገሮች ያኔ ላይ ስለተጻፈልህ ነገር እያወራ ነበረ። ዲጄ ሮፊ ብሎ የጻፈልህ ሰው ምናምን እና በአካባቢ ያለ ሰው የሚያይበት መንገድ በጣም matter ያደርጋል። እንዴት build እንዳደረገው። ለምሳሌ የልጅነት የሚባሉ relationship ኦቻችን ወይም አካባቢያችን environment ኣችን ምናልባት ምርጫ ባልነበረን ሰዓት ወይም ስለ ምርጫ በምናስብበት ሰዓት ላይሆን ይችላል ይሰራሉ። ግን የሆነን ሰው ለመሆን ከመረጥን በኋላ አካባቢያችን matter ያደርጋል። ለምሳሌ ቅድም እንዳልከው ደፍሮ ስራ ጥሩ አይደለም የሚል ሰው ያስፈልግሃል። በተመሳሳይ ሁኔታ ህልምህንም understand የሚያደርግ ሰው ያስፈልግሃል። ከአንተ ውጭ ማለት ነው። እና እንዴት ነው አካባቢያችንን ጓደኞቻችን ላይ conscious ልንሆን የሚገባን? አንዳንዴ ወይ ለጊዜ ብለን እዛ ቦታ ላይ እንቆያለን፣ ወይም ደግሞ የእኛ story የሆነን ሰው እንዳይጎረብጠው ብለን እዛ ቦታ ላይ እንቆያለን። እና ምን ያህል matter ያደርጋል አንድ ሰው create አድርጎ ወደ ሰው ስራ ለሚሰጥ ሰው? Especially እንደ artist story ነው የምትናገረው፣ ብዙ ነገር ፕሮግራም የማድረግ አቅም አለው። እና ምን ያህል matter ያደርጋል አካባቢያችን፣ ጓደኞቻችን?
ያው ጓደኛ የምትመርጪው ቤተሰብ፣ በምርጫ የምታመጪው ወንድም፣ በምርጫ የምታመጫት እህት ማለት ነው ጓደኛ አይደል? ምርጫ አለሽ እነሱ ላይ። ስለዚህ መምረጥ በቃ ከአስተሳሰብ ከሰው ሰው አይበልጥም፣ ከአስተሳሰብ አስተሳሰብ ይበልጣል። ይህን እንስማማበታለን። የሚሻል አስተሳሰብ አለ አይደለ? የሚሻል ሰው ባይኖርም የሚሻል አስተሳሰብ አለ። ስለዚህ የሚሻሉ አስተሳሰቦችን መምረጥ ስኬትን የምንፈልግ ከሆነ፣ fun ን የምንፈልግ ከሆነ የምንፈልገው ደግሞ የሚያስቁ ሰዎችን መሰብሰብ መሳቅ ነው። ግን የምናወራው ስለ success ከሆነ ብዙውን ጊዜ ያንን ነገር የምናስቀድም priority አይደለም ነገር። ለእኔ አሁን ከጓደኞቼ ጋር ስቄ ተጃጅዬ መግባት ነው የምፈልገው። ሰው ብሎ ካመነበት መንገድ ህይወት ነው፣ አሪፍ ነው። በቃ ይዝናናል ሰው ስህተት አይደለም አይደል? በቃ እሱ የፈለገው ይሄንን ነው አይደለ? ስለዚህ ነገም አሁን ለምሳሌ ልክ ስቆ እንደሚገባ ሰው ታክሲም እየተጋፋ ሲሄድ ወይም ቤት ኪራይም ሲዘገይበት ወይም ህይወትም ሲመጣ ያው እየሳቀ ያሳልፈዋል ማለት ነው። ስለዚህ already ready ነው ለእንደዚህ አይነት። ስለዚህ ልክ ነው። በዛ ሰው ህይወት ውስጥ ልክ ሁሉ ሰው ተሳክቶ ምናምን መታየት አለበት እንደዚህ አይደለም። የሁሉ ሰው የስኬት definition ስለሚለይ ግን አይ no፣ ህይወቴ እንዲህ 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 ቦታ እንድደርስ፣ እንዲህ እንዲህ አይነት step ኦች እንዲሄድ፣ እንዲህ አይነት ኑሮ እንድኖር ነው የምፈልገው ካለ ደግሞ ያንን ሊያሳዩት ከሚችሉ ሰዎች ጋር መዋል አለበት። አስተሳሰቡን መምረጥ አለበት። ከዛ እዛ ላይ additionally እንዳልኩት ሽንገላ የማይወድ ሰው፣ ግልጹ ሲነገረው የሚወድ ሰው ሆኖ መቅረብ፣ ያኔ ሰው ሁሉ ይቀለዋል። ብዙ ጊዜ ሰው የሚዋሸው አንቺን ፈርቶ እንጂ መዋሸት ፈልጓል። ይሉኝታ ይዘዋል። ለዛ ነው። ስለዚህ ያንን ማስወገድ።
እሱ ልምምድ ነው ብዬ አስባለሁ።
እና አንድ ነገር የሚጨምረው 10 20 ጓደኛ የሚባል የለም። ጓደኛው ላይ ጠባብ ነው። Circle ኣችሁ small ነው፣ ዝጉት። ሁሉ ሰው best friend ሊሆን አይችልም። ስለዚህ የሆኑ ሰዎች በጣም ከዛ ዝጉት። ከዛ በኋላ ሌላ ሰው ጥሩ ጓደኛሽ ይሁን፣ የምትጫወቺው የምትስቂው ይሁን፣ ከሆነች ሰዎች በኋላ ግን እንደዚህ ስለ success አብሮሽ የሚሻገር ሰው ብዙ ነው።
አንዳንዴ የትናንት አመለካከትህን ጥለኸው እንደምትመጣ ሁሉ አብሮ የማይሄድም ሰው ይኖራል አይደል? በህይወት ውስጥ እንደ ማህበረሰብ በደንብ normalize አድርገነዋል ብዬ አላስብም። ሰዎችን ጥሎ መሄድ ወይም ደግሞ እንዳልከው የተሻለ ሰው የለም፣ ግን የተሻለ አመለካከት ያለው ሰው አለ። So አንተ ካደግክበት ወይም ደግሞ evolve ካደረክበት ማንነት ጋር አብሮ የማይመጡ ሰዎች አሉ። አንዳንዴ friendship ሊሆን ይችላል። አንዳንዴ ደግሞ even የቤተሰብ አባል ሆኖ አመለካከታቸው በጣም outgrow መደረግ ያለባቸው ሰዎች ሊሆኑ ይችላሉ። እና እንደዚህ አይነት ቦታ ላይ እንዴት ነው በጣም ጠንካራ የሆነ boundary የምንሰራው?
ቅድም ያልኩሽ ያቺ መሸነጋገል የሚባለውን ነገር መጣል ያ ሰው በጣም important ይሆናል። ከዛ የምትሰሪው ነገሮች ሁሉ ጊዜ ፍሬያቸው ጥሩ ይሆናል። ለምን already አንቺ መሀል ላይ የጨረስሽው ነገር። So ብዙ ጊዜ እዚህ እንደርሳለን፣ እዚህ እንሆናለን ብለሽ አይደለም። ለምሳሌ አሁን ያሉ ጓደኞች፣ ለምሳሌ ሞሌ አሁን management ውስጥ ያለው እሱ ነው። እንግዲህ የህይወታችን ግማሽ በላይ ነው አብረን best friend ወንድማማች ሆነን የምንተዋወቀው ማለት ነው። እዚህ group ኤ ነጸብራቅን ያወጣው እሱ ነው፣ ያሳተፈው እሱ ነው፣ እዚህ ያደረሰው ማለት ነው። በሰዓቱ አሁን ድረስ ይኸው አለን ማለት ነው። So ጓደኞቻችሁ ወይም ወንድሞቻችሁ ጥቂት ናቸው፣ ግን ካልተሸነጋገልሽ አንቺም እነሱ ህይወት ውስጥ እነሱም አንቺ ህይወት ውስጥ significant ቦታ ይኖራቸዋል። እና እኔ ጓደኞቼ መሀል በጣም ግልጽ ትችት አለ። ስንስቅም ደግሞ የእውነት እንደዛ ነው ጨዋታው ማለት ነው። ስለዚህ እሱ በጊዜ መሀል ጊዜዎች ሂደት ግን ይሄ እንዲሆን ማንም በነበርሽ ሰዓት መተማመን፣ መዋደድ።
Still ግን እንዴት ነው boundary መስራት ያለብን relationship ኦች ይኖራሉ። ለእኛ ሀገር በጣም normal አይደለም። አሁን የሆነ boundary ማስቀመጥ no ን መቀበልም ይከብደናል፣ no ማለትም ይከብደናል። በጣም ብዙዎቻችን መሸነጋገል እንዳልከው እንደ ባህል የተቀበልነው ነገር ስለሆነ ግን ከራስ እንዴት ነው የሚጀመረው? በጣም ብዙዎቻችን ከራሳችን ጋር ነው ያ ባህል የሌለን፣ ራሳችን no የምንልበት፣ ይሄ ልክ አይደለም የምንልበት። እና ከራሳችን ጋር ግልጽ መሆን skill ነው። ለብዙዎቻችን አንለማመደውም። ራሳችንም እየሸወድን ልናልፍ እንችላለን። እና አንዳንዴ እዛ ቦታ ላይ መቀመጥን የሚጠይቁ ስሜቶች አሉ አይደለም? አሁን create እያደረግኩ ነው፣ ግን በቂ አይደለም። ምኑ ጋ ነው የኔ ብለን የምንቀመጥበት space የለንም። እና እንደዚህ አይነት ልምምድ ካለህ ለአንተ ምን ይመስላል? ከራስ ጋር reflect የምታደርግበት፣ ከራስ ጋር ግልጽ የምትሆንበት።
Again አሁን ለምሳሌ ተማሪዎች ሆነሽ ወይም ደግሞ ብዙ ነገር በሌለሽ ሰዓት አብሮሽ ያሉ ሰዎች በቃ እነሱ ሰዎች ስለሚወዱሽ ነው። ስለዚህ አንድ ሰው የአንድ ሰው፣ ሁሉ ሰው ጎድሎ ነው አይደለ? ጎድሎ ነው። ስለዚህ የአንድ ሰው ነገር እንዲሞላ መፍቀድ፣ መውደድ፣ ማክበር፣ እነዚህ ነገሮች I think ያው በጊዜ ሂደት ውስጥ እንዴት ነው አንዳንድ ጊዜ የተለያዩ ነገሮችን express ስንሆን እናጠዋለን መሰለኝ፣ እንደ ቀላል ነገር እንወስደዋለን። እና የሆነ ሰዓት ስትደርሺ መካሪ የሌለው ሰው ትሆኛለሽ። ለምሳሌ ጓደኞቼ ባይኖሩ ልበልሽ እና ምናልባት ባህሪ ሊቀየር ይችል ይሆናል። እዚህ አሁን በትክክል credit እሰጣለሁ ማለት ነው። የሚቆጣሽ ሰው፣ ኧረ አንተ ያማል እንዴ ምናምን የሚል ሰው አይደለ? አሁን እነዚህ ነገሮች አብሮሽ የመጣ ሰው ይህንን ነገሮች ሊነግርሽ ነው። ስለዚህ ልክ ከስራ እኩል ከምትወዱ ከስራ አሁን build አደርጋለሁ ህይወቴን በዚህ መልኩ እንዲያርጌ እንደምትሉት ያህል ጓደኛችሁም አንድ ሌላ የህይወታችሁ ስራ ጥቂት ናቸው። ቅድም እንዳልኩት እነዚህ ሰዎች አብራችሁ የምትሰሩት ነገር ነው። ከዛ በኋላ ያ circle ጠረጴዛ በአራት እግር የሚቆመው አይነት ነገር ልክ እንደዛ አንዱ አንድ አንድ ነገር ይሆናል ማለት ነው። የሁላችሁም ህይወት ውስጥ የተለያየ ነገር ይኖር። ሰው ግልጽነት የመጀመሪያው ነው። ደግሜ ደግሜ ነው የምለው፣ ሰው በጣም የማየው ነገር ስለሆነ ነው እና በጣም ከባድ ስለሆነ ሰው እንዲወድልሽ ጠብቀሽ መናገር እንዳይቃወምሽ ነው። ይሄ የወጣትነት ጊዜ ማለት ሰው የሚተችበት በቃ ይሄ አትችልም ምናምን አይደለ? አሁን ሰው ሁሉ የኔ አንበሳ ካለሽ በቃ ወይ ባሉካው ልጅ ነሽ ማለት ነው እንጂ ልክ አይደለም። ገብቶሻል? Something is wrong እና ወይ ገንዘብ አለሽ ወይ የሆነ ሰው እየሸነገለሽ ነው። ስለዚህ በቃ በዛ መልኩ ነው። ትላንትና ለምሳሌ እያወራሁኝ ነበር። አሁን ብዙ ጊዜ ሰዎች ሳይ የማትጠብቂውን ሰው እንዴት ነው ሰላም የሚለው ሰው እኔን ሰላም ያለበትን ነገር አይደለም የማየው። ማልጠብቀውን ሰው እንዴት ነው ሰላም ያለው? በዛ ነው ሰውን የማየው ማለት ነው። አካባቢ ላይ ጀጅ ለማድረግ ምናምን አይደለም፣ ግን እከሌ ምንድን ነው ካልሽኝ ልነግርሽ የምችለው እኔ ሰላም ያለበት መንገድ ሳይሆን ማልጠብቀውን ሰው ማለት ሰላም ያለበት እየጠቀመ ከሆነ service የሚሰጥ ሰው ሰላም ያለበት መንገድ ሲገባ እዛ ጋር የቆመውን ሰው እንዴት ነው ሰላም ያለው? እነዚህ ነገሮች ነው ጀጅ የሚያስደርገኝ ማለት ነው። ሰው ልክ እንደዛ ከታች ጀምሮ ታያለሽ ማለት ነው። እንዴት ነው ማየት ያለብሽ፣ እንዴት ነው ማስተናገድ ያለብሽ ሁሉ እና ጓደኞችሽንም ገና when you are nobody ክፍት የሆነ relation በጣም በጣም ጠቃሚ ነው። ምክንያቱም ቤተሰቦች ሁሉ አብረውሽ አሁን ቤተሰቦቻችን በህይወት ያሉ ሰዎች አብረዋቸው የሚያገኟቸው ማህበርተኛ ምናምን የሚሏቸው ሰዎች እነሱ ናቸው አብሯቸው የሚያደርጉት እንጂ ወላጆቻቸው አይደሉም። ስለዚህ እነዚህ ሰዎች እግዚአብሔር ፈቅደው አብረሽ የምታደርጊያቸው ሰዎች ስለዚህ ያስፈልጉሻል። ስለዚህ ከታች ግልጽ ነው በጣም በጣም።
ጥያቄያችሁን እያዘጋጃችሁ ነው ብዬ ተስፋ አደርጋለሁ። በተለይም ደግሞ የእናንተን ጥያቄ እየጠየኩ ካልመሰላችሁ ጥያቄያችሁን አዘጋጁ። ከ work and life balance ለሁሉም ሰው ይለያያል ብዬ አስባለሁ። ድሮ ላይ አሁን እኛ የምናውቀው ሮፍናን ከመሆን በፊት እና አሁን ላይ ያለ የ ህይወትና የስራ balance ምን ይመስላል?
ብዙ ልዩነት የለውም። በማንኛውም ሰዓት ለመስራት እሞክራለሁ። አሁን ለምሳሌ አንዳንድ ጊዜ አሁን ለምሳሌ ልዩነት ካለ ምንድነው የሚሆነው? በፊት ሙሉ time ኤን ስቱዲዮ ማሳለፍ ይችላል። አሁን ደግሞ ለምሳሌ በዚህ ዓመት እንግዲህ ጊዜ ከፈቀደ ወደ 10 show እዚህ ያለ state፣ ከዛ ውጭ ደግሞ 14 15 show ዎች አሉ የተለያየ በአህጉራት ላይ ምናምን እና ከተሞች ላይ ምናምን፣ so 20 ምናምን 25 show እንደዚህ ያለን ማለት ነው መስራት ያለብን 10 ወር ውስጥ፣ 11 ወር ውስጥ አካባቢ። ስለዚህ እያንዳንዱ ሙዚቃ አሁን አምና ዘጠኝ ስሰራ አንድ ለራሴ መልመድ የነበረብኝ ነገር ምንድነው? በሄድኩበት bedroom ይሁን የሄድኩበት ከተማ ስቱዲዮ ፈልጌ ተከራይቼም ይሁን አላረል እየቀዳው እየሰራው መሄድ አለብኝ ማለት ነው። ስለዚህ እንደ ድሮ comfortable ሆኜ ስቱዲዮ ሙሉ time ሰጥቼ መስራት ስለማልችል በ tour ኡ ደግሞ ይዞኝ እንዳይጠፋ ስለዚህ በዛ መልኩ መስራት ነበር። So እንደ በፊቱ መረጋጋት የለውም life። ስለዚህ ራሴን የቱ የቱ ቦታ ቆራርጬ፣ የድመት እንቅልፍ አታውቁም? ሮጥ ሮጥ ዘርቱ ባገኘችው ሰዓት እንደዛ አይነት ስራ environment መፍጠር ነበረብኝ ማለት ነው። ስለዚህ ኮምፒውተሮችን ወይም ይዣቸው የምሄዳቸው ነገሮች እንዲቀሉ፣ pack እንዲሆኑ አድርጌ መሄድ እንድችል፣ የትም ስቱዲዮ ስሄድ plug አድርጌ መቀጠል እንድችል ምናምን አላደል በዛ በዛ መልኩ ነው እዚህ ላይ የምታያቸው ሙዚቃዎች የተሰሩት ማለት ነው። ዘጠኝ ላይ አሁን የተለየው ነገር እሱ ነው። ያመኘዋለሁ። አሁን ለምሳሌ ሙሉ because first thing የሚያስደስተኝ ስቱዲዮ አዲስ ሙዚቃ መጻፍ መቻል እና በቃ ያ luxury time አለ በደንብ ጊዜ ሰቅዬ እንደፈለግኩ የምሆንበት፣ እሱን ሰዓት አሁን ማግኘት አልችልም። ግን still ነው በደንብ አድርጌ ደግሞ እንዳያንስ ስራዬ exceed እንዲያደርግ ደግሞ ሌላ መንገድ መልመድ ነበረብኝ ማለት ነው። አሁን ያለው ልዩነት እሱ ነው። Tour ላይ ሆኜ ሙዚቃ መስራት ማሰብ እና ከባዱ balance ምንድን ነው? አዲስ ሙዚቃ ጭንቅላትሽ ውስጥ አለ። እሱ እያለ ለሰው ግን perform የምታደርጊው already የወጣ ሀሳብ ነው አለ። አሁን ልክ ለዚህ ለደሴ እዚህ መጥቼ ስጫወት ማለት ነው ሐዋሳ ኮንሰርት ላይ ጭንቅላቴ ውስጥ አይ ካንት ዌት ቴሌ ሲሰሙት ብዬ አስባለሁ ማለት ነው። Stage ላይ already እሱን balance መፍጠር ትንሽ challenge ነበር። በቃ no, there is something new ብለሽ ማሳየት ትጓጓለሽ ማለት ነው። እሱን balance ማድረግ ምናምን እና አለመረበሽ አለ አይደለ? ስቱዲዮ ስትሆኚ ስቱዲዮ ሰው መሆን፣ stage ላይ ስትሆኚ የ stage ሰው መሆን፣ ሁለቱንም balance አድርጎ እነዚህ ናቸው አሁን ያሉት።
አሁን ላይ ሳየው የሰዓት freedom እና ያኔ የነበረኝ ሰዓት ይለያያል ብለኛል። አሁን ቁጭ ብለህ የሆነ ነገር መፍጠር ላይ ማተኮር አትችልም፣ ሌላም ፕሮጀክት ስላለ ማለት ነው። እና ያኔ የተለየ ባደርገው ብለህ የምታስበው ነገር አለ? ጊዜ እያለኝ የተለየ ባደርገው ኖሮ የምትለው?
ጥሩ ጥያቄ። አሪፉ ነገር አብዛኛውን ጊዜ ተጠቅሜያለሁ። አልቀለድኩም በጊዜ፣ ማለት ሰዓት schedule ኦቼን ስታያቸው በቃ በጣም ማለት everyday ረጃጅም ሰዓት ነበር የምሰራው። ደግሞ ዲጄ ማድረግ የነበረው ምንድን ነው፣ በጣም የምወደው profession ነው። ከሆነ እድሜ በኋላም በጣም በቃ በሽበት ምናምን መመለሱ ላይ ይመስለኛል። ማለት በጣም የምወደው እና ዲጄ ሳደርግ በጣም enjoy ማድረጋቸው moment ኦች አሉ። ከ audience ጋር መገናኘት፣ በቅርበት ሰውን ማግኘት። በዛ ላይ ደግሞ እንዴት ነው ክለብ ውስጥ ዶክተርም አለ፣ accountant ም አለ፣ ስራ አጡም አለ፣ ሁሉም ሰው አንድ room ውስጥ የሚገኝበት ቦታ ነው እና ሁሉም ሰው አንድ room ውስጥ አንድ አይነት መንፈስ ኖሮት የሚዝናናበት stage በቃ እወዳለሁ ያንን። በዛም ሰዓት በተቻለ መጠን ያንን የምወደው ሙያ okay እዚህ ጋር ሌላ የምሰራው ስራ ስላለ ብዬ መቀነስ ነበረብኝ። Weekend ዷን ሰራና ከዛ ሌላውን ጊዜ ስቱዲዮ አሳልፋለሁ። Weekend ም ደግሞ ስቱዲዮ ከመግባቴ በፊት ቅድም እንዳልኳቸው የ get work መሰራት ማለት ነው። ጊዜነት ማክበር ያለ ያን እዛ ቦታ ላይ የሚመጣውን audience ማለት ነው። ስለዚህ ልክ እንደዛ ሰዓቴን በተቻለ መጠን ተጠቅሜ በተቻለ እና I think በጣም የምቀይረው ነገር የምለው እውነት ለመናገር እግዚአብሔር ይመስገን እድለኛ ነኝ በዚህ በጣም።
የእናንተን ጥያቄ የምንቀበልበት ሰዓት ላይ ስለሆነ የደረሰው፣ ጥያቄ ካላችሁ mic፣ ጥያቄ ካላችሁ ብቻ ጥያቄያችሁን መጠየቅ ትችላላችሁ። የኔዋ ጥያቄ አለ?
ምን አስበህ ነው?
እጃችሁን በማውጣት ጥያቄያችሁን መጠየቅ ይቻላል። በመደዳ እንሂድበት።
አድናቂ ነኝ። በጣም ነው የምወድህ። ሲቀጥል ደግሞ እኔ ከቤት የመጣሁት ዋና አላማዬ ብዬ የመጣሁት እዚህ ማወቅ የፈለግኩት ነገር እንዴት ነው ሮፍናን lyrics ኦችን የሚጽፋቸው? ማለትም ቃላት አጠቃቀም፣ ቃላቶች አሉት ወይ ያጠናል? ባለው ቃል ነው የሚጠቀመው? Research ኦችን ይሰራል? እንዴት አድርጎ ነው የሚጽፋቸው lyrics ኦችን ነው ማደንቀው። እና lyrical artist ስለሆንኩኝ ዋና ማወቅ የምፈልገው እነዛን flow ዎች እና እነዛን lyrics ኦች አዋህዶ እንዴት ነው የሚጠቀመው? በተለይ ቃላት ላይ እንዴት ነው፣ ምን ትመክረናለህ ለእኛ ለ lyrical አርቲስቶች ማለት ነው?
እጄን አሳይተዋ እንትን ሰላም። So ሁሉም ሰው approach አለው አይደለ? አሁን ገጣሚ ስትሆን ሰው ግጥምህን እንዲገባው ትፈልጋለህ አይደል? ሀሳብህ ምን ለማለት እንደፈለግ ሰው understand እንዲያደርገው ትፈልጋለህ። ለምሳሌ አሁን ሁሉም ገጣሚ ሰው ግጥሙን እንዲረዳለት፣ ሰምና ወርቅም ካለው ሰሙን ደግሞ ወርቁን ደግሞ ከሆነ ጊዜ በኋላ ፈልጎ እንዲያገኘው ውስጡ ብር አድርጎ ይጽፋል። Main thing ግን understand መደረግ ነው ብዬ ነው የማስበው። ወይም ሰው የሚገባው ነገር መናገር። ስለዚህ ቋንቋ ስትመርጥ ለምትጽፍለት ማህበረሰብ easy ሆኖ ሊሰማ የሚችል ቋንቋ መርጠህ። ብዙውን ጊዜ አንዳንድ ጊዜ ከባባድ፣ በጣም ከባባድ ቃላት ይጠቀምና ሰው በቃ የሚገርም ግጥም ይመስላል። አይደል? አሁን ምን እንዳለ አይገባችሁም እና እናንተ ደንዛችሁ ነው የሚመስላችሁ ማለት ነው። ግን በቃ ቃላት አመራረጡ ነው የዛ ሰው። ከዛ በኋላ ምንም እኮ አላለም። ዝም ብሎ አረንቋ ይልብህና ከዛ በኋላ ከዛ ነገሩ መባቻዬ አንቺ ምናምን ይልና በስመ አብ ግጥም፣ ከዛ ሀሳብ የለውም። እንዲህ አይነት ግጥም በእውነት ነው የምላችሁ በጣም ብዙ ነው ያለው። ሀሳቡ ምንድን ነው ብለህ ስትገባ ምንም እዚህ ግባ የምትለው strong የሆነ ideology ወይም ሀሳብ ወይም ፍልስፍና የለውም። ያለው ምንድነው? የቃላት ጋጋታ ማለት ነው፣ ክባድ አይደለ? አንዳንድ ጊዜ ደግሞ በጣም እኔ የምከተልበት መንገድ ነው። አብዛኛውን ጊዜ ከሰማችሁት የማታውቁት ቃል የለም። ሀሳቡ ነው እንዲከብድ የምፈልገው እንጂ ሀሳቡ ትልቅ ሀሳብ እንዲሆን ካስፈለገ አንዳንድ ሁሉም ሙዚቃ ከባድ ሀሳብ ወይም ሁሉም አርቲስት ከባድ ሀሳብ ማንሳት አለበት ብዬ አላምንም። ግን የሚያስፈልግ ሙዚቃ አለ። አንዳንድ ሙዚቃ በቃ ከልብህ ስለሆነ ነገር መግለጽ ትፈልጋለህ። ስለዚህ ስትገልጸው understand መደረግ አይደለ? ሰው audience ማወቅ አለበት አይደል? የሚሰማ ሰው። ስለዚህ በተቻለ መጠን አማርኛ ወይም የምትጽፍበት ቋንቋ ሁሉ በቂ ነው። በቂ vocabulary አለ። ስለዚህ ለሰው ቅርብ የሆነ vocabulary መምረጥ መልዕክት ነው የምልከው። የማርያም እንዴት ነሽ? ደህና ነሽ ወይ? አመሰግናለሁ በጣም፣ እግዚአብሔር ይስጥልኝ። እድግ በይ። ለሁለተኛ ጥያቄ ሶስተኛ አይን ህሊና ወይም ደግሞ የምትመለከትበት ወይም ነገሮችን realize የምታደርገው። አሁን ብዙ ጊዜ አንዳንድ ሰው ከእምነትም ጋር ያገናኘዋል። አንዳንድም ሰው አለ አይደለ ሩቅ ይወስደዋል ማለት ነው። ምንድነው? ህሊናህን ማብራት፣ honest ሆነ የምታይበት ቦታ ጥሩንም መጥፎንም negative ንም አለ አይደል ያለ judgment ዛሬ አሁን እዚህ moment ህ ላይ ወይም ቀንህ ላይ ወይም ያለህበት ቦታ ሆነ በ honest የምታይበት። ለምሳሌ ልበልህና በጣም የምትወደው ሰው ተለየህ ብዬ ላስብ። ሰው ሞተ፣ በጣም የምትወደው ሰው፣ ምርጫዎች አሉ። ነገሮችን አንተ የምትወስድባቸው፣ በቃ ህይወት ከዚህ በኋላ ምን ያደርጋል ብለህ እዛው በቃ ሱስህን መጠጥህን ይዘህ በቃ ህይወትማ እቺ ከሆነች ምናምን ብለህ እልህ ውስጥ መግባት ትችላለህ። ወይንም ደግሞ ምናልባት ይሄ ሰው ህይወቴ ውስጥ በመውጣቱ እድለኛ ነኝ፣ በጣም የሚወደድ ሰው፣ በጣም ጓደኛ ከሆነ ለምሳሌ እኔ እኮ ለዚህ ሰው ጓደኛ ይሄ ሰው ጓደኛ መሆን የቻለ በጣም እድለኛ ሰው ነኝ። ይሄ ሰው በህይወቴ ውስጥ ያወቅኩት፣ የነካሁት፣ የጠበቅኩት፣ ያወራሁት ሰው ነው። ስለዚህ በዚህ እድለኛ ነኝ ብለህ እንድታስብ ትችላለህ ማለት ነው። So ሶስተኛ አይን ብለህ የምታስበው ያ ህሊና፣ ያ የሚመክርህ፣ ያ ከአንተ ጋር ቆመህ እንድትገኝ፣ ነገሮችን እንዳመጣጣቸው እንድትቀበል፣ እንድታያቸው የሚረዳ አንተነትህ ማለት ነው። ስለዚህ ሶስተኛ አይንህን አበራኸው ብዬ በጣም ባጭሩ ሳስቀምጥልህ ምንድን ነው? ነገሮችን እንደ ማንነታቸው ማየት መቻል፣ እንደ አንተ ego ወይም እንደ አንተ እኔ ነኝ ብለህ እንደምታስበው አስተሳሰብ ሳይሆን እንደ ego ማየት መቻል። አሁን ቅድም ለምሳሌ እዚህ ጋር ቁጭ ስል ለእኔ ማነው አሁን ኤኤምኤል የት አለ? ኤኤምኤል፣ ልክ ኤኤምኤልን ሳየው መኪና ውስጥ celebrity እንደሆንኩ ትዝ የሚለኝ ልክ ኤኤምኤልን ሳይ ነው ብለን ስንስቅ ነበረ። ምክንያቱም ሁልጊዜ ስራዬ ባህሪው ነው እንጂ እዚህ ጋር ያመጣኝ ምንም ሌላ ነገር የለኝም። ይህንን የምልበት ምክንያት ምንድን ነው? ስራዬን እንደ ስራ፣ ጓደኞቼ እንደ ጓደኛ፣ ቤተሰቦቼ እንደ ቤተሰብ፣ ማጣቴንም ማግኘቴንም እንደ ማጣት እንደ ማግኘት ነው እንጂ የማየው ከራሴ ጋር አገናኝቼ ego ውስጥ ከትቼ እኔ ነኝ ብዬ አላስብም። ገብቶሃል? So ያንን ማለት ነው። So ምንም ነገር experience ነው። በዛ ውስጥ ገብተን መውጣት ማለፍ ነው ማለት ነው። ስለዚህ ለምሳሌ አልበሜ ከወጣ በኋላ አሞኝ ነበር። ለምሳሌ ሌላ example ብሰጥህ አሞኝ ነበር፣ ሐኪም ቤት ነበርኩኝ ምናምን፣ ተኝቼ ነበር ምናምን ማለት የሆነ የሆነ moment ኦች አሳለፍኩኝ ማለት ነው። So በዛ moment ውስጥ ስታልፍ ደግሞ አዲስ ነገር ትማራለህ። ለካ ይሄ ሁሉ የሚያጨበጭብልህ ሰው ለካ አብሮ አይታመምም፣ ገብቶሃል? ቢፈልግም ማለት ነው። ተረዳኸኝ? እዛ ቦታ ላይ አንተና እግዚአብሔር ነው ፊት ለፊት የምትገጣጠሙት፣ ገብቶሃል? ስለዚህ humble ያደርጋል። Okay ለካ ከምንም አያድንህም ለካ ወይም ገንዘብህም ወይም ምንም ነገር አያወጣህም። ስለዚህ ኦ እግዚአብሔር እንኳን ይሄንን አስተማረኝ ትላለህ ማለት ነው። So መንቃት ማለት በእኔ እይታ ይሄ ነው። ነገሮችን እንደ አመጣጣቸው ማየት መቻል፣ የምትችልበት ቦታ ላይ መቀመጥ መቻል ማለት ነው። ስለ sponsorship የጠየቀኝ ሶስተኛ ከመለስኩልህ ይኸኛው ጥያቄ፣ ስለ sponsorship የጠየቀኝ ጥያቄ በእኛ አገር ያው ምንድን ነው በኢንዱስትሪዎች ያው compare ሲደረግ ደካማ ነው ተብሎ የሚታሰበው አይደል? ስለዚህ በየትኛውም ኢንዱስትሪ ውስጥ በንግድም ሊሆን ይችላል፣ በየትኛውም ኢንዱስትሪ ውስጥ ስትሳተፍ ስራ መፍጠር የሚባለው አሁን ዜና ላይ የምንሰማው ስራ ፈጠራ ስራ ፈጠራ የሚባለው ነገር አለ። በቂ እድል ስለሌለ ነው normally እኛ ሀገር ይሄንን የምንጠቀመው ማለት ነው። ምንድነው? ስራን እድልን አንተ ነህ የምትፈጥረው፣ አንተ ነህ ወደ እድሎች እንዲሆኑልህ ራስን አዘጋጅተህ ሰርተህ የምትሄደው እንጂ ወደ አንተ ሁልጊዜ የሚመጡ ነገሮች የሉም። ከሆነ ጊዜ በኋላ ወደ አንተ ሊመጡ ይችላሉ። Success ስላለ፣ ማስመስከር ስለቻልክ፣ brand ህን build ስላደረግክ ተጠያቂ ልትሆን ትችላለህ። እስከዛች moment ግን ሁልጊዜም ጠያቂ ነው የምትሆነው፣ ፈላጊ ነው የምትሆነው። ስለዚህ እንደዛ ነው። አመሰግናለሁ።
በጣም ጥሩ።
ያለፍክበትን ነገር ለእኛ share ለማድረግ ያለፍክበትን ነገር ለእኛ share ለማድረግ እዚህ ድረስ ስለመጣ በጣም አመሰግናለሁ። እኔም አሉ ከተባሉ አድናቂዎች አንዱ ነኝ።
Thank you.
ስሜ ኃይሌ ይባላል። Choreographer እና ዲጄ ነኝ። ሁለት ነገር ማወቅ እፈልጋለሁ እኔ ማለት አንተ ካለፍክበት ነገር አንጻር፣ የመጀመሪያው ስራ ብዙ ጊዜ ስንሰራ አንድ ነገር ላይ focus ማድረግ ትንሽ እንደኔ ይቸግረኛል። የሆነ ነገር ጀምርና ያንን ነገር እየሰራው ሌላ ሀሳብ ሲመጣ ደግሞ ወደ ሌላ ነገር፣ ከዛ ያንን እየሰራው ደግሞ ሀሳቡ ያ ነገር ከማሳደግ ይልቅ ሌላ ነገር መፍጠር ላይ፣ ይሄን ያህል ጊዜ ደግሞ እንደዚህ አይነት ጥሩ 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 ስራዎች ሲሰሩ፣ አሁን ቅድም ለወንድሜም ስትመልስለት ነበረ፣ trash ከሆነው ነገር ውስጥ ምርጥ የሆነውን ነገር ለይቶ ለማውጣት እዛ ነገር ላይ በደንብ focus ማድረግ ያስፈልጋል። ከዛ አንጻር ምን ትመክረናለህ? አንድን ነገር focus አድርጎ ለመስራት እና ጥሩ ነገር ለማውጣት ምን ትመክረናለህ? ሁለተኛው ነገር ደግሞ ምን አለ፣ ውድቀቶች በጣም ይኖራሉ። እና አብዛኛውን ጊዜ ችግር ብዬ የማስበው ወድቆ መነሳት። እርግጠኛ ነኝ ሮፍናን ዛሬ እዚህ ጋር ሲደርስ አልወደቀም ማለት አይደለም። ብዙ ጊዜ ወድቅ ይሆናል። ብዙ ጊዜ ምናልባት ወንድ ልጅ ተደብቆ ነው የሚያለቅሰው እና እንደዛ የተከፋበትም ጊዜያቶች ይኖራሉ። ያን ቀን ወደኋላ ለመመለስ ከዚህ ሙያ እወጣለሁ ብለህ ያሰብክበት ጊዜ ነበር ወይ? ከነበረስ እንዴት ያንን ጊዜ አልፈህ ዛሬ እዚህ ደረጃ ደረስክ? ጥያቄ ለማንሳት ነው። አመሰግናለሁ።
Focus አንድ ነገር ላይ ጀምሮ መጨረስ የሚል ሙያ ነው የምትቀያይረው። ሙዚቃው አንድ ሙዚቃ ጀመረ፣ ከዛ ወደ ሌላ። So ይሄ አሁን እኔ አሁንም የማደርገው ነገር ነው አይደል? የሆነ ነገር ትጀምራለህ፣ የሆነ step ትሄዳለህ፣ ከዛ እምቢ ይልሃል፣ ትታጠፋለህ። Best thing ግን ምንድን ነው? እመለሳለሁ። እሱ ነው የሚለየን ማለት ነው። ከሆነ ጊዜ በኋላ ያቺ ያልሆነ ያለችኝ ነገር እንደምትሳካ አስብና ተመልሼ ደግሞ check አደርገዋለሁ። ተመልሼ check ሳደርገው የሆነ ነገር አዲስ እይታ፣ አዲስ perspective ይኖረኛል ማለት ነው አይደለ? ስለዚህ የሆነ ነገር እምቢ ሲል ወይ ሲሰለች ወይ ጥሩ አልመጣ ሲል it's okay፣ ያንን ነገር አልፈህ ወደ ቀጣዩ ፕሮጀክት ነው። ግን መመለስህን መርሳት የለብህም አለ አይደለ? ካለችዋ ትንሽዬ ጥሩ ነገር መርጠህ ከእሷ በአዲስ ጆሮ፣ በአዲስ idea፣ በአዲስ መንፈስ እንዴት አድርጌ ላስተካክላት ብለህ ትመለሳለህ ማለት ነው። ለምሳሌ ምሳሌ ብሰጥህ ኖረን ሰምታችሁታል አይደለም? ከሀይሌ ሩት ጋር አዲሱ አልበም ላይ ሙዚቃውን ጀምሬው beat ኡን ራሱ ትቼው ረጅም ጊዜ የቆየ ነው ማለት ነው። ከዛ በኋላ ስመለስ ነው ያንን ነገር መስራት መጻፍ የቻልኩት አይደለም፣ ከጊዜዎች በኋላ። በዛ ሰዓት ግን ለእኔ የነበረው ፕሮጀክት የሚያረካ፣ የሚጥም፣ የሆነ ቦታ የሚደርስ አልነበረም። ስለዚህ እመለስበታለሁ። መመለሱ ነው አሪፍ የሚያደርገው በኋላ። ምክንያቱም ምንም ነገር አለ አይደል፣ በአንድ ጊዜ በአንዴ ቆሞ የሚሰራ የለም። ሁሉ ነገር እኮ መጀመሪያ ያለው የሚያታግልበት ነገር አለ ምናምን። ግን ትተኸው በዛው ከሄድክ ያንን ነገር ምንድነው መጥፎ ነገሩ? ታደርሰው የነበረውን መጀመሪያ inspire አድርጎ ያን የጀመረውን ሀሳብ በዛው ትተወዋለህ። እሱ ደግሞ ደግመህ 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 ስታደርገው፣ ጥቂት ጊዜ ብታደርገው ችግር ላይኖረው ይችላል። ግን የብዙ ጊዜ ልማድህ ግን ከሆነ የሆነ step ላይ እንዳትደርስ ይጋርድሃል ማለት ነው። ስለዚህ እምነት ያስፈልጋል ራስህ ላይ። አሁን እሱ ቅድም እንዳነሳው ማለት ነው፣ ይሄ ነገር አሪፍ ነው፣ ጥሩ ነው፣ ትክክል ነው ብለህ በራስህ እስክታምንበት ድረስ መስራት መቻል፣ push ማድረግ አለብህ። እሱን ነው ልል የምችለው። የተወሰነ ጽናት፣ የተወሰነ dedication፣ የተወሰነ በራስ መተማመን፣ እነዚህ ነገሮች በጣም ያስፈልጋሉ። ሁለተኛው ጥያቄ?
ወድቀህ በቃኝ ያልክበት ጊዜ።
So ከዚህ በኋላ ሙዚቃ አቆማለሁ ምናምን ያልኩበት ጊዜ እንዳይኖር ምንድነው፣ ሙዚቃም ስሰራው ራሱ የሆነ ምርጫ ያለው ሰው አልነበርኩም አለ አይደለ? በቃ ሁሉም ነገር ወደዛ ነበረ guide ያደረገኝ ማለት ነው። So record ማድረግ የጀመርኩበትም እድሜ በጣም ትንሽ ነው። የጀመርኩበትም መንገድ፣ የጀመርኩበትም የመጣሁበትም አመጣጥ ሌላ ነገር አልነበረኝም። አላ ከሆነ profession አይደለም የመጣሁት። ሙሉ ህይወት ስለመጣው ሌላ ነገር ስለማላውቅ ምናልባት quit በቃ ከዚህ በኋላ ሙዚቃ አልሰራም የሚል ቦታ ደርሼ አላውቅም። ግን of course መፈተኖች ምኖች ያጋጥመዋል። በተለይ ደግሞ ለምሳሌ ልበላችሁ እና personally የሚያጋጥማችሁ ነገር አለ አይደል? ህይወት ውስጥ ያው ሰው ታጣላችሁ፣ ሰው ያርፋል ከመሀል፣ መታመም አለ አለ አይደል? የ personal ህይወታችሁ ውስጥ ብዙ ችግር ሊያጋጥም ይችላል። የዛኔ ያው ማንም ሰው businessman ከሆነ business ኡ affect እንደሚሆነው አይነት አለ አይደለ? በሚሰራው ህይወት ሙዚቃ ከሆነ ያው ሙዚቃው affected ይሆናል፣ ፈተና ውስጥ ይወድቃል ማለት ነው። ስለዚህ ጊዜ ጠብቀህ አስበህ መመለስ ነው። አልቅሰህም ተንደባለህም ምንም ሆነ ይሁን ግን መመለስ ብቻ። ስለዚህ እሷን ጎል ማድረግ እና ቅድም መጀመሪያ ስናወራ ከእሷ ጋር የተወሰነ ነገር እንዳነሳ ነው ነገ ሌላ ቀን እንደሆነ ማሰብ መቻል። በቃ ነገ completely ሌላ ቀን አለ አይደለ? እሱን ሁልጊዜ ማወቅ መቻል ማለት ነው። ይሄ በጣም ይጠቅማል። ጥያቄ መልሼልሃለሁ ብዬ በጣም ተስፋ አደርጋለሁ።
Changing in your career. First, you was DJ, music DJ. Then you became a mixer of music, doing different mixing. Then you became a very intelligent and clever music writer. Then you became an artist. So I really see the change in your career. And that's one of the main things I am shocked about you. Mic's not working.
We can hear you though.
Yeah. So I want to see that as a son of a musician, son of an artist, I grew up in music since I was small. I was around music. And since then, there's something in me that I don't see coming out. I want to be an artist, music writer, but there's something in me that's not coming out. And see the changes that you've made, how did it become? What was the key points behind this success? That's one thing.
Thank you.
Thank you.
When I met you first time, you were like 10 years old. You remember that? So you came to the studio with your dad. We were recording at that time, and in my young, young, young days. And look at you, you're a grown up now. And I really appreciate your dad. Always been, he is one of the key elements in my music because he played in so many of my records and he put his mark in so many of my records. And I had a chance to do the same with his, doing mixing and recording for him back in the days, maybe 10 years ago, my younger days. So I really appreciate you being here, man. I respect your dad so much. Much love. Yeah. With that being said, I think the key element is always to be relentless in what you do and to have trust in what you do. And I understand, imagine, this is coming from a young guy whose dad is a legendary musician. So this can tell you that this is everybody's struggle to make it in the music business. You get me? So I would love to do it in Amharic because I want this to be clear to everybody. So, እችላለሁ አይደለ? Yeah, you can get me, yeah? እሺ፣ ስለዚህ ሻሼ crew እንኳን ደህና መጣችሁ። Yeah. So ምንድነው ብዙዎቻችን struggle እናደርጋለን። አሁን ራስ ኮንሰፕት legendary musician፣ bass ያስተማረ ማለት የምናውቃቸው ትልልቅ bass ጊታሪስቶችን ያስተማረ፣ ጊታሪስቶችን ያስተማረ፣ እኔንም ጊታር ካስተማሩ ሰዎች መሀል አንድ፣ እንደገና ባንድ ውስጥ አስገብቶ ካጫወቱኝ ሙዚቀኞች መሀል አንድ ሰው፣ የዛም ሰው ልጅ ሆነን እንደዚህ ሙዚቃን በጣም የሚያውቅ ሰውም ልጅ ሆነን ጥያቄውን ሰምታችሁታል። እንዴት ነው progress የምናደርገው? እንዴት ነው አርቲስት የምንሆነው? So ይሄ የ everybody fight መሆኑ፣ የሁሉም ሰው fight መሆኑ ራሱ እንዲቀላችሁ ያደርጋል ብዬ አስባለሁ። በተወሰነ የብዙ ሰው ጥያቄ ነው፣ በቀላሉ የሚመለስ ጥያቄ ግን መመለስ ስላለብኝ ሁልጊዜም trust ያስፈልጋል፣ ራሳችሁ ላይ እምነት ያስፈልጋል፣ dedicate መሆን ያስፈልጋል። ሙዚቀኝነት ወይም የምንም አይነት የሙያ career hobby አይደለም፣ ወይም ደግሞ ብዙ ጊዜ ስለምንወደው እና በቀላሉ ወደኛ በፍቅሩ ስላለ ቅድም ለመግለጽ እንደሞከርኩት abuse እናደርገዋለን ነገር አለ አይደለ? እና እንደ hobby እናየዋለን። ልክ እንዴት ነው mood ኣችን ሲመጣ የምንሰራው ነገር አለ አይደለ? Imagine እስኪ mood ኡ ሲመጣ፣ አሁን ባንክ ተቀጥሮ mood ኡ ሲመጣ ገብቶ PC ው ላይ ሰራ ሰራ አድርጎ mood ኡ ስላልመጣ እግሩን ሰቅሎ ምናምን የሚያደርግ ሰው ብላችሁ አስቡ። So ብዙ ጊዜ እንደዛ treat እናደርገዋለን ሙዚቃውን ማለት ነው። ግን እንደዛ አይደለም። አሁን ለምሳሌ በ70ዎች ውስጥ ባንዶች ነበሩ። ዋልያስ ባንድ፣ ዳህላክ ባንድ ምናምን የሚባሉ ባንዶች በ70ዎች ውስጥ ስትሄዱ የምንሰማቸው ትልልቅ ሙዚቃዎች አሉ አይደለ? በሮሃ በምናምን የተቀናበሩ። እነዛ ሙዚቃዎች ጠዋት 2 ሰዓት ገብተው 6 ሰዓት ለምሳ ወጥተው፣ rehearsal ነው ማወራችሁ። ከዛ በኋላ 8 ሰዓት ገብተው 11 ሰዓት ተኩል ልክ እንደ አንድ መንግስት ሰራተኛ ገብተው አጥንተው ሙዚቃ ጽፈው የሚወጡ ሰዎች ሙዚቃ ነው። ወይም ደግሞ የክቡር ዘበኛ ወይም የተለያዩ የቲያትር ቤቶች ሙዚቃዎችን ታሪኮች ማየት ብትሞክሩ፣ ለምሳሌ ራስ ቲያትር አለ፣ ሀገር ፍቅር ቲያትር አለ፣ ብሔራዊ ቲያትር አለ። በእነ ጥላሁን ገሰሰ፣ እነ ተስፋዬ ለሜሳ የሚባሉ አቀናባሪዎች፣ እነ ሳሌ ደጋጎ የሚባሉ አቀናባሪዎች፣ ግጥም ዜማ ጸሐፊዎች ትልልቅ ሙዚቃ ይሰራሉ እና የባህል ባንዶች እነዚህ እንዴት ሙዚቃ እንደሚሰሩ ብታዩ የእውነት የእውነት ማለት ነው። እኛ አሸዋፊ በቃ ምንም ስራ የማናቅ ሰዎች ሆነን ነው የምንገኘው በእነሱ አይን። ማለት የሻይ ሰዓት ነው የኛ የስራ ሰዓት ብላችሁ ምንም ማለት የድሮውን በጣም ለማድነቅ አይደለም፣ ግን dedication ምን ያህል እንደ ስራ እንደ አንድ profession treat ማድረግ፣ ያንን ነገር ጠዋት ገብቼ ማታ የምወጣበት ራሱን የቻለ profession ነው፣ ስራ ነው። ስለምወደው hobby አይደለም ብሎ ማሰብ ወይም ሰው ስላልሰማው ወይ ሰው አሁን መጥቶ በእኔ ግልጋሎት ስላላገኘው፣ ለምሳሌ ተቀጥራችሁ ቢሆን አንድ desk ላይ ተቀምጣችሁ ሰው መጥቶ ከእናንተ directly ተገልግሎ ይሄዳል። ስለዚህ እናንተ እዛ ጋር ጥቅም መስጠታችሁ እርግጥ ነው ማለት ነው። ደሞዝ እየተቀበላችሁበት ነው። Profession ነው፣ ስራ ነው። ሙዚቃና art ግን መጀመሪያ ደሞዝ የላችሁም። መጀመሪያ ሰው አያምንም፣ ሰው ኃላፊነት አይሰጣችሁም። ስለዚህ መጀመሪያ ከራሳችሁ የራሳችሁ ደሞዝ ከፋይ፣ የራሳችሁ የራሳችሁ አማኝ፣ የራሳችሁ የራሳችሁ ግልጋሎት ሰጪ መሆን ይኖርባችኋል። እሱን dedication ሲኖር ነው and then የሆነ step ላይ የተመኛችሁት ወይም ያሰባችሁት success መምጣት ግዴታው ይሆናል ማለት ነው። ምርጫ የለውም ከመምጣት በስተቀር። ማለት እናንተ ስለፈለጋችሁ ስላልፈለጋችሁ ሳይሆን ስራውን ስለሰራችሁ እና ራሳችሁን build ስላደረጋችሁ ይመጣል። So my answer to you is always being dedicated to what you do and always to always keep learning. And the learning process never ends. For example, I was telling everybody ቅድም that I'm collecting different cassette recordings, vinyls from the 70s and from 60s ምናምን ማለት ነው። So ለምን? ለመማር፣ ለመስማት፣ እንደሚበልጡኝ ልማርበት እንደምችል ለማወቅ፣ ለመስማት፣ ለማየት, you see. So learning process ሁልጊዜም ያስፈልጋል። ተማሪ መሆን መቻል፣ እሱን dedication ማዳበር፣ መያዝ፣ then every day to make sure to put in the work. The second thing is, if you're a performer, for example, always perform in any opportunity that you get. One thing I learned from your dad, for example, መብራት የሄደበት ራስ ኮንሰርት እየተጫወተ ሙዚቃ አያቆምም። ጊታሩ ይዞ ህዝብ መሀል ምናምን ይገባል። በአፉ በድምፅ እየጮኸ ይቀጥላል ማለት ነው። ለምን? ሙዚቀኛ መብራት ላይ አይደለም depend የሚያደርገው ብሎ ነው የሚያምነው። ሙዚቀኛ የሚያምነው ሙዚቃው ላይ ነው depend የሚያደርገው። ስለዚህ the music keeps going, that's life. You see, so እንደዚህ አይነት ሰዎች ያጋጥሟችኋል እና dedicated መሆን፣ ሙዚቃችሁ መውደድ፣ መያዝ ከልብ ነው። ሰው ስለተቀበለው ስላልተቀበለው ሳይሆን መጀመሪያ እናንተ fully accepted ማድረግ ያንን ነው። So እነዚህ ነገሮች will get you somewhere someday. So የሆነ height it's just a destination ነው እንጂ፣ destination point ነው እንጂ፣ ለምሳሌ ወደ ሻሽ ስትመለሱ የሆነ ቦታ ታክሲ የምትይዙበት አለ። እዚህ የሆነ ቦታ ልክ እንደዛ destination ነው ሁሉ ነገር። አሁን እኔ ታክሲ መያዣው ጋር ልሆን እችላለሁ ማለት ነው። So destination መንገድ ነው እንጂ there is no such thing as really end point የለውም። ስለዚህ success ም እንደ አንድ መንገድ ብለህ ካሰብከው እና dedicated ከሆንክ I think that's the right way to approach it ብዬ አስባለሁ። If I answer your question.
አንድ የመጨረሻ ጥያቄ እንውሰድና ወደ ምሳ እንሄዳለን ማለት ነው።
My name is Nakadred. I'm one of the Shashe crew. And I'm very grateful that you are sharing your talent and knowledge with us because most artists, I think, would keep it to themselves because it is for them and not for the people who are willing to do the right things in the right way.
Thank you,
So my question was, like, this generation, like there's like new types of music coming, like Ethiopian drill, Ethiopian rap, and so and so. And what's your thoughts on those and like the lyrics and the message they give to the society?
Thank you for asking, brother.
Yeah. And I also wanted to ask, like, when you said, well, I'm a DJ and artist and songwriter, so like when you say try your music in the DJ, like where the club where I play, there's not many people who speak English come, but we use Amharic and English. So it's like it's hard to try those music because it would not be accepted by the people. Right? That's my thoughts. And yeah, that's what I got to say. Thank you.
Thank you. So answering your first question, I think, ለምሳሌ እሺ፣ thank you. So የመጀመሪያውን ሀሳብን ለመግለጽ I think ጥሩ ምሳሌ ይሆናል ብዬ ማስበው ለምሳሌ electronic music፣ house music በውጭው ዓለም ምን አይነት ሙዚቃ እንደሆነ ወይም ምን አይነት ቦታ የሚጫወት ሙዚቃ እንደሆነ ወይም ምን አይነት ሜሴጆች አንዳንዴ እንደሚተላለፉበት ሁላችሁም ታውቃላችሁ ማለት ነው። ወይም hip hop music ለምሳሌ trap music full of violence ወይም dark message ወይም provocative የሆኑ ነገሮች የሚተላለፉበት ነው ማለት ነው። So አንተ ያንን ነገር እንደ vehicle ወይም እንደ አንድ መኪና ነው የምትጠቀምበት፣ የአንተን ነገር ነው ግን የምትጭነው። ምሳሌ get me? So እሱ ነው መሆን ያለበት። ማለት አፍሪካውያኖች ነን መጀመሪያ፣ ከዛ ደግሞ ኢትዮጵያውያኖች ነን። እንደ አንድ አፍሪካዊ፣ ከዛ እንደ አንድ ኢትዮጵያዊ፣ ከዛ ደግሞ ኢትዮጵያ ውስጥም ሆነ የሆነ ማህበረሰብ ለአንተ ቀርቦ ባህሉን ሰጥቶ ያሳድግሃል። ወይም ደግሞ በተለያዩ ነገሮች በራስህ research ኦች የተለያዩ ነገሮችን ታገኛለህ አይደል? እሱ ማንነትህን፣ እሱን ማንነትህን ማንጸባረቅ መቻል። ምክንያቱም ያ ማንነት እዚህ ጋር ስላደረሰ እሱን መጣል መልካም አይደለም ማለት ነው። So አሁን የምንሰማው drill ከጓደኞቼ ጋር ብዙ ጊዜ እናወራበታለን። አሁን የሚመጡ፣ ማታም እያወራ ነበር። የሚገርም ነገር አሁን የሚመጡ ራፕ ሙዚቃዎች፣ drill ሙዚቃዎች አዎ violence አላቸው ውስጡ እና ያስፈራል። ልጆቹ የሚሄዱበት direction ምናምን አዎ እውነት ነው። ግን በዛው ልክ ደግሞ የሚሄድበትም ርቀት በእንደዚህ አይነት lyrics ኦች ወይም እንደዚህ አይነት መንገዶች የሚሄድበትም ርቀት ያንሳል፣ ያጥራል አለ አይደለም። ስለዚህ መልካም ወደ ሆነው መልእክት፣ ጥሩ ወደ ሆነው መልእክት መሄድ ነው የምመክረው ማለት ነው። ምክንያቱም እሱ right way ስለሆነ ሰዎች culture ን represent ለማድረግ ወይም በጣም እንደው የሚገርም ግጥም ይጻፉ እያልኩኝ ሳይሆን ግን at least spirit ኡ ትክክል የሆነ ሙዚቃ መስራት መቻል አለባቸው ብዬ፣ ቢሰሩ መልካም ነው ብዬ እጠይቃለሁኝ ማለት ነው፣ ወይም እመክራለሁኝ ጭምር። ሁለተኛው ጥያቄህን ለመመለስ ያህል እንደ DJ it's up to you አንተ የመጣውን crowd ማስለመድ። አሁን ብዙ ዲጄዎች በጣም ያንሳችኋል ብዬ የማስበው ነገር ምንድነው? Influential ስትሆኑ አይታይም ማለት audience ኡን መከተል አለ አይደለም? ወይም ደግሞ እንትና መጥቷልና ይሄ ይከፈታል እና እንትና ስላሉ ይሄ ይከፈታል የሚለውን ነገር ማስወገድ መቻል አለባችሁ። ለምሳሌ ወደኋላ ብንሄድ ብዙ legendary ዲጄዎች ሰው ማያውቀውን ነገር ነው ያስለመዱት። ሰው ያልገባውን ነገር፣ ሰው ያልተረዳውን ነገር ግን የሚያቀርቡበት መንገድና approach ትክክል ስለነበረ የሰውን trust አግኝተው through time ሰው ያልለመደውን ነገር አስለምደውታል ማለት ነው። So that's how dancehall፣ reggae፣ hip hop አድማጭ የሆነው የክለቡ ማህበረሰብ ማለት ነው። So እኔም ስመጣ house music፣ Afro house፣ kuduro እነዚህ ነገሮችን እና electronic music in general ብዙ አስለምጃለሁኝ ማለት ነው። So ያንን ነገር ማስለመድ ከዲጄ ይጠበቃል። ግን አሁን ያለው trend ምንድን ነው? Which is እንደ negative የማየው፣ እዚህ ውስጥ ዲጄዎች ስላላችሁ ነው የምናገረው። Audience ኡን መፍራት አለ አይደለም? እንዲህ ባጫውት አይወዱትም ብሎ ማሰብ፣ ይህንን ማስወገድ አለባቸው። መሆን ያለበት perspective ምንድን ነው? ይሄን እወደዋለሁ፣ ስለዚህ እንዴት አድርጌ ወደ እነሱ ላድርሰው፣ ሳላሰለቻቸው እንዴት አድርጌ እያቀመስኩ እያቀመስኩ ላስለምዳቸውና የሆነ ቦታ ላድርሰው። Okay, one of the ways could be doing a remix። ለምሳሌ genre ውን ከወደዳችሁ ጥሩ remix ኦች መስራት፣ ሚላን ታውቁታላችሁ አሁን ለምሳሌ አይደለም? ልክ እንደዛ remix ኦችን ስትሰሩለት ያ genre ወይም እናንተ ወደዋለሁ የምትሉት ነገር easily accept እንጂ አሁን አብዛኛው የናይጄሪያ ሙዚቃ ምን እንደሚል ገብቶን አይደለም የምንሰማው፣ beat ኡን ስለለመድ ነው ምናምን አይደለም የምንሰማው። So ያ ነገር እንደ ዲጄ expect ይደረጋል ማለት ነው። So ያንን እንደማየው እናንተ ናችሁ ወደ ሰው መሄድ ያለባችሁ እና ሰው ማስለመድ ያለባችሁ ብዬ ማስበው። Thank you for the question and appreciate it.
ሮፍናን በጣም እናመሰግናለን።